بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. إن شاء الله ያው ሳምንታዊ ጥያቄና መልሳችን ዳዕዋው ላይ ትንሽ ረዘም አድርጌያለሁ መሰለኝ፣ አፍወን። የመጀመሪያ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። አንድ ሰው የሆነ ሰው ጋር እያወራ ሚስቴን ፈታኋት ቢል፣ ከዛ ሚስቱ ስትጠይቀው አስቤበት አይደለም አለ። ኒካሁ እንዴት ነው? ትፈታለች ወይስ አትፈታም የሚል ነው። ኢንሻአላህ ያው የዑለማዎች የተለያየ የሆነ ቀውል አላቸው። ትፈታለች አትፈታም ከማለታቸው ጋር፣ ነገር ግን የቁሉ አልኢማሙ ሻፊዕዩ ረሒመሁላሁ ተዓላ ወገይሩሁ ሚነል ዑለማ፣ አንድ አካል እኔ እኮ ሚስቴን ፈትቻለሁ ብሎ ሲያወራ ላ የቁሙ መቃመል ኢንሻ ይላሉ። ይሄ ፈትቻለሁ የሚለውን አይደለም የሚወክለው። ስለዚህ ፈቷል ወይስ አልፈታም ውሸት ወይንም እውነት ነው። ፈትቻለሁ አዲስ አሁን ፈታኋት እያለ ከሆነ አዲስ ኢንሻ ነው፣ ይሄ ይፈታል። ነገር ግን ሚስቴን እኮ ፈትቻታለሁ እያለ ወሬ ከሆነ ፈቷል አልፈታም፣ ይሄ statement የምንለው true false የሚቀበል፣ እውነትና ሐሰትን የሚቀበል ከሆነ፣ እንደዛ ከሆነ አትፈታም፣ ውሸታም ነው ነው የምንለው፣ ሙሕተሚል ነው ይላሉ። للصدق والكذب ይሄ ኢኽባር ነው የሚባለው አሉ። إخبار محتمل للصدق والكذب፣ እውነት ሐሰትን የሚቀበል ዜና ነው። ይሄ ዘገባ ነው። ዘገባ ደግሞ ፈትቻለሁን ሳይሆን የሚያስይዘው አውርቷል ሰውየው፣ ልክ አድርጌያለሁ እያለ ሌላ ጊዜ እንደሚያወራው ነው። እውነት ነው ወይስ ሐሰት ነው? ይህንን ነው የምንመለከተው እንጂ ሚስቱ ትፈታለች አንልም። ለዚህ እኮ ነው ሁለተኛና ሶስተኛ የሚያገቡ ሰዎች አሁን ምን ይላሉ? እኔ ሚስቴን እኮ ያችኛ ሚስት የለኝም የሚል አለ። አሁን የለኝም የሚል አለ። አይፈታም፣ ይፈታበታል እንዴት ነው ከሚለው አንጻር አይፈታም፣ ውሸታም ነው እንጂ የምንለው ይላሉ። ከቀውል አኳያ ይሄንን ራጀህ ያደርጉታል ብዙዎቹ። وهذا الأخير هو الراجح፣ ራጀህ አድርገው የሚያመጡት ይሄ ነው። ስለዚህ فزوجتك لا تزال زوجة፣ ይሄ ወደ ቃዲ ጉዳዩን እስካልወሰደ ድረስ ነው የሚሉት። ቃዲ ዘንድ ከደረሰ ግን ቃዲ ኢኽባር ኢንሻ አይልህም። ቃዲ ፈትቻለሁ፣ ፈቷል፣ አልፈታም የሚባል ወሬ ነው የሚያወራው። እንደ ፈትዋ ሲነገር ግን ኢንሻ ነው ወይስ ምንድን ነው ተብሎ ይገለጻል። ይኸው በኢንሻእነት አይደለም። ፈትቻለሁ እያለ አዲስ እያስገኘ ከሆነ ትፈታለች። ወሬ ከሆነ፣ እያወራ ከሆነ፣ አልፈታሁም ሲል ኋላ ውሸት ነው ያወራው ማለት ነው። በዚህ ነው የሚጠየቀው እንጂ ሚስቱ ትፈታለች ወደሚለው አራት ነጥብ አናስቀምጥም። مع الاختلاف فيه بين أهل العلم፣ ኺላፍ ከመኖሩ ጋር ራጅህ አድርገን የምንወስደው ይሄንን ነው። ሌላ እዙ ጋር የተያያዘ የአንደኛው ጥያቄ፣ የአንደኛ ሁለተኛ ማለት ነው። እኛ ምን ይላል ጥያቄ? አንዳንዴ ይሰግዳል፣ አንዳንዴ አይሰግድም። ስገድ ትለዋለች፣ ግን አይሰማትም። ፍች መጠየቅ ትችላለች እንዴ? ጀዛከላሁ ኸይረል ጀዛ። በተደጋጋሚ ተናግሬያለሁ ይሄን። ነገር ግን የሚጠብቁ እህቶች ስላሉ የጠየቁትን ጥያቄ እናገራለሁ አጠር ባለ መልኩ። አንዳንድ ጊዜ የሚሰግድ ስገድ እያለችው፣ ስገድ እያለችው አንዳንድ ጊዜ ይሰግዳል፣ በተከታታይ ግን አይሰግድም። ይሄ የዑለማዎች ሶላት የሚተው ሰው ካፊር ነው ቢልኩልያ፣ ሙሉ በሙሉ ሶላት የማይሰግድ፣ አምስቱንም ወቅት ሶላት ተውት ያደረገው ካፊር ነው። ብዙ አኢማዎች ናቸው በዚህ ላይ ያሉት። አንዳንድ ጊዜ የሚሰግድ ሳ በሚለው እነ እብን ዑሰይሚን ሳይቀሩ አንዳንድ ጊዜ አልፎ አልፎ የሚሰግድ ከሆነ አይከፍርም የሚል አላቸው። እነ ኢማም እብኑ ባዝ ያከፍራሉ፣ ካፊር ነው ነው የሚሉት። ለምን? አሱር ሶላትን ብቻ ራሱ የተወ ይከፍራል እንኳን ሌላ። ነቢዩ ዓለይሂ ሰላቱ ወሰላም من ترك صلاة العصر فقد حبط عمله فيما رواه الإمام البخاري من حديث بريدة፣ ነቢዩ ዓለይሂ ሰላቱ ወሰላም የዓስሩን ሶላት የተወ ስራው ሙሉ ይታበሳል ነው ያሉት። ስራው ሙሉ ከታበሰ ካፊር ቢሆን ነው፣ ካፊር ቢሆን ነው። ይሄ ጠንካራ ነው ይላሉ። መለስ ብለው እብን ዑሰይሚን ጠንካራ ቀውል ነው ይላሉ። ይችን መረጃ አድርገው አኢማዎች ዑለማዎች ምን ያደርጋሉ? ካፊር ነው። አንዳንድ ጊዜ ሶላት የሚያሳልፍም አሱርም ካሳለፋት فهو كافر።
ሌላውን አራቱን ወቅት ሰግዶ አስሩን ሆን ብሎ ካሳለፋት ካፊር ነው፣ ይከፍራል ቀጥታ። እንደገና ተውበት አድርጎ መመለስ አለበት። ይሄ ጥንቃቄ ልናደርግበት ይገባል። ይህንን ነው ራጂህ የሚያደርጉት። وكذلك يرجح هذا المذهب شيخنا الراجحي حفظه الله تعالى። ይህንን ራጂህ ያደርጋሉ። ደርስ ላይም እንደሰማዋቸው ማለት ነው። ይህንን ነው ራጂህ አድርገው የሚያሳልፉት። ሸርሐቸውም ላይ ገልጸውታል በዚህ። እና ይሄ ይከፍራል አንዳንድ ጊዜ እያላችሁ አትቀይዱ። የለም፣ من ترك الصلاة متعمدا فقد كفر ነው የተባለው፣ فقد كفر ነው። በቃ ሶላትን የተወ ነው። በዚህ ያስቀምጣሉ። ስለዚህ አሁን እህታችን ፍች መጠየቅ እችላለሁ፣ ይከፍራል በሚለውም አይከፍርም በሚለውም ፍች መጠየቅ ትችያለሽ። ሶላትን ስገድ በይ፣ እምቢ ካለ እንግዲህ ሐታ አንዳንድ ጊዜ እንኳ በመስገዱ ማለት ነው እንትንሽን ቶሎ ጓዝሽን መጠቅለል ነው። ፍታ የሚባለው እኮ ካፊር እኮ ነው። ፍታ የሚባለው ትዳር አለኝ፣ በትዳሬ ላይ ትዳር መስርታለች የሚል ጭቅጭቅ እንዳያስነሳ ነው እንጂ አለበለዚያ ካፊር ነው፣ ኒካህ አይኖረውም። ይሄ ኒካህ እኮ አይኖራቸውም። ታሪከ ሶላት እኮ ኒካህ አይኖረውም። እሷም እሱም ታሪከ ሶላት ሆኖ የተጋቡ ከሆነ ሲመጡ አብረው ይመጣሉ፣ ተጅዲድ አንጠይቃቸውም። እሷ እየሰገደች እሱ ችላ የሚል ከሆነ ይሄ የውሻ ቡችላ ነው፣ ካፊር ነው። ስለዚህ ኒካህ የለውም። ባይሆን ፍታኝ ፈስኽ እንደማለት ነው፣ እንደማበላሸት ነው። ያንን ነው የሚጠየቀው ቃዲ ዘንድ። ለምን ሌላ ክስ እንዳያስነሳ ከዛ አንጻር ነው። ይህንን በደንብ ልትረዱ ይገባል። በተደጋጋሚ ተናግሬዋለሁ። በተደጋጋሚ ታሪከ ሶላትን በቀላል እንዳታዩ፣ በቀላል ማለት ነው። የተለያየ ሹቡሃ እንትን እያለ እየሰበሰበ እያመጣ ኧረ ታሪከ ሶላት እንዴት ይከፍራል? ጀህደን ነው እንጂ የምን ሶላት ነው ብሎ ተቃውሞ ከተወው ነው እንጂ በስንፍና ከተወ ፊቅህ ላይ ያለው ነው። የሐዲስ መረጃዎች ግን ራጅሑ ትክክለኛው ከዑለማዎች ንግግር من ترك الصلاة متعمدا فقد كفر فهو كافر بالله عز وجل። አንዳንድ ጊዜም የተወ ይከፍራል። ራጅሑ ይሄ ነው። ስለዚህ ፍች መጠየቅ ትችያለሽ። አዎ ጠይቂ በደንብ፣ ግዴታሽም ነው። የማይሰግድ ከሆነ ይበቃልኛል ብቻ ሳይሆን ግዴታሽ ግዴታሽ ትዳሬ ብለሽ እንዳትቀመጭ። ሶላት የማይሰግድ፣ ጭራሽ የማይሰግድ ጋማ ምን ትሰሪያለሽ እንዴ? ምን ትሰሪያለሽ አንቺ? እንዲሁ ምን አይነት ሰው ነው? አንቺን ለመውለድ ነው እንደምትፈልጊው እንዴ? ሶላት የማይሰግድ ሰው ዓላማውን እኮ አያውቅም። وما خلقت الجن والإنس إلا ليعبدون ብሏል አላህ سبحانه وتعالى። ይሄ እኮ ለዒባዳ እኮ እያደረገ እኮ አይደለም። እዚህ ጋር ምን ትሰሪያለሽ እንዴ? ይሄ ሙስሊም እኮ አይደለም። ይሄ ቤተ ክስረት ባይሄድ፣ ቤተ ክርስቲያን ባይሄድ፣ አንገቱ ላይ መስቀል ባያንጠለጥልም ካፊር ነው። ያረደው አይበላም። ከነ ገብረ መስቀል የበለጠ ይሄ ሙርተድ እኮ ነው። መጠየቅ አይደለም ግዳጅሽ ነው። አትደሪ እሱ ጋር፣ አላህን ፍሩ። በጣም ብዙ ሴቶች ትዳር እናጣለን ከማለት የተነሳ ታሪከ ሶላት ጋር አብረው ይተኛሉ። ምን ሆናችኋል? لا إله إلا الله ያ አላህ። ይሄ እኮ ለዲን ያለን አመለካከት ለትዳር ነው። በቃ ይችን ዓለም እየፈለግናት ያለ ነው። ይህንን ምድር ልጅ ለመውለድ ነው እየፈለግን ያለ፣ ለመራባት። እኛ እንታረድ ለርቢያ እንሆን። لا إله إلا الله። ሁለተኛ ጥያቄ፣ السلام عليكم ورحمة الله وبركاته። ኡስታዝ ጥያቄ፣ وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ። جزاكم الله خير الجزاء። ይሄ ቁርአን ተፍሲር በምማርበት ጊዜ ከአቂዳ ጋር ይጋጫል። ተፍሲሩን ገዝቼው ነበር፣ ግን ኋላ ተፍሲሩን መንሃጅ ጋር ይጋጫል ብዬ ፈራሁ። ምን ትመክረኛለህ ነው። የቁርአን እንትኑን ጥያቄው ጋር ሱራውን ልካልኝ ነው። የነ ሀጅሳን ይህንን ተፍሲሩን ነው፣ በ application ም በእንትንም ያለውን ማለት ነው። የዓቂዳ ችግር አለ። አስማ ሲፋት ላይ በጣም ችግር አለ። በጣም ችግር አለ። لما خلقت بيدي የሚለውን በሁለት እጆቼ በኃይሌ ይህን አይነት አፈሳሰር አለ። ይህን አይነት አፈሳሰር ማለት ነው። الرحمن على العرش استوى ተደላደለ ተደላደለ ብለው ውስጥ ላይ በስልጣን የሚል አይነት ቅንፍ ውስጥ ማምጣት ይሄ تأويل غير سائغ ትክክለኛ ያልሆነ ከማስረጃ ጋር የሚቃረን ነው። ይሄ የዓቂዳ ችግር ነው። ስለዚህ እናንተ የዓቂዳ ችግር አሁን ሌሎች ጁምላዎች ላይ፣ ሌሎች ተራጅሞች ላይ ያለው የቁርአን ተፍሲሩ ጁምላውን ወይ መርጁህ ያመጣል ወይ ትክክለኛ መዋቅር ይኖረዋል። ብዙም አይደለም፣ ብዙም አይደለም። እዛ ላይ አስማኡ ሲፋት ላይ ያለው ችግር ይከብዳል፣ በጣም ከባድ ነው። ሁለተኛ ላኢላሃ ኢለላህ አንድ አምላክ እንጂ የለም ይህ አሁን ወደ ሩቡብያ ትርጉም የሚሄድ ነው። ከአንድ አላህ ውጭ በትክክል የሚገዙት የለም፣ ከአንድ ጌታ ውጭ አምላክ የለም ማለት ወደ ተፍሲር ሩቡብያ የሚወስድ ነው። እነዚህ አማርኛዎች መስተካከል ያለባቸው ናቸው። ለተፍሲር ቢዘጋጅ ማለት ነው። በጣም መስተካከል ያለባቸው ብዙ ከአስማው ሲፋትም ላኢላሃ ኢለላህም ሲተረጎም ብዙ የተዘበራረቁ ለሌሎች አሰጣጣቸው እንትን የሚሉ አሉ። ጥንቃቄ አድርጉ። ለማንኛውም አቂዳ ላይ ችግር ስለሚያመጣ እናንተ ይህንን ለመጠቀም ይከብዳል፣ እንደው በጣም ይከብዳል። ሌሎቹ ጁምላዎች ላይ ሳይሆን አስማው ሲፋት ላይ ያሉትን ጁምላዎች ብዙዎቹን የተወሰኑትን ያው አውጥተዋቸዋል። ከባድም እንደሆነ ተነግሯል። ከዚህም በፊት ተነጋግረናል። በዚህ የተነሳ ማለት ነው። በጣም ከባድ ከባድ የሆኑ ገለጻዎች አሉ። ስለዚህ ጥንቃቄ ማድረጉ ጥሩ ነው። መራቅ ነው ለእናንተ ብትርቁ፣ ራቁ ራቁ። ከባድ ነው። በቃ ይመስላችኋል እንደዚህ አይነት አይደለም፣ ትክክል አይደለም። ያ ተፍሲር ያፈሳሰር ከአህሉ ሱነቲ ወልጀማዓዎች ከኢጅማዕ ጋር የሚጋጭ ነው። አላህ ከአርሽ በላይ በስልጣን ብሎ ሃይመነ ተቆጣጠረ የሚለውን እኮ የአህባሾች ተፍሲር እኮ ነው። بيده የሚለውን በኃይል ማለት እኮ بقوة القوة يفسرونه بالقوة والنعمة والعناية በዚህ ይፈስራሉ። هذا مخالف لتفسير السلف ይቃረናል። ይሄ والله أعلم። ሶስተኛ ጥያቄ፣ አንደኛ ጥያቄ ኡስታዝ የሆነ ቪዲዮ አይቼ ነው ሸህ መሐመድ ሐሚድን ተየሙም አደራረግ ሲያሳዩ እጃቸውን እስከ መዳፋቸው እስከ እጃቸው ቁርጭምጭሚት ድረስ ነው እስከ እጃቸው ቁርጭምጭሚት አምባር መዋያውን ደግሞ ለእጃቸውም ለፊታቸውም አንድ ጊዜ ብቻ ነው አፈሩን የነኩት እና ይህንን ቪዲዮ አህባሾች ስተት ነው ብለው መሬትን ሁለት ጊዜ ነው የነካው የሚያርመው ሰውዬ፣ አንድ ጊዜ ለፊቱ ሌላውን ለእጁ አደረገ። እጁንም ያበሰው እስከ ክንዱ ድረስ ነው። ሌላውም አፈሩን ሙስተዕመል ይሆናል አለ። ይህንም መልስልኝ በአላህ ኢንሻአላህ። ይህም በተመለከተ አህባሾች ብዙ ጊዜ የሚያስተምሩትና የሚያስረዱት ፊቂህ ጋር ነው ትግላቸው። ወይ ዑምዳ ላይ የተነገረውን፣ መንሃጅ ላይ የተነገረውን፣ ባፈዱል ላይ የተረዱትን ወይ ደግሞ ሐነፊያዎች ከሆኑ እዛው ባለው መዝሀብ የተረዱትን ነው ብዙ ጊዜ ይዘው ከች የሚሉት። ይሄ ከሐዲስ ደረጃ በሐዲስ የመጣው ከነቢ ዓለይሂ ሰላቱ ወሰላም የደረሰን ተየሙምን በተመለከተ አንድ ጊዜ ብቻ ነው መሬትን የምትነካው። አንድ ጊዜ ሙሉ እንነካለን። ከዛ ፊታችንን እናብሳለን። ከዛ እጃችንን እስከ ቁርጭምጭሚት እንዳልሽው ማለት ነው እህታችን፣ እስከ ቁርጭምጭሚቱ ማለት የእጅች ሰዓት ማያዋ እስከዛ ድረስ ብቻ ነው የምናብሰው። ይሄ ሙተፈቅ ዐለይህ ሐዲት ነው። من حديث عمار بن ياسر رضي الله تعالى عنه قال بعثني النبي صلى الله عليه وسلم في حاجة። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወደ ሐጃ ላኩኝ እና فأجنبت ጅኑብ ሆንኩኝ አለ መንገድ ላይ። ያን ስሆን فلم أجد الماء ውሃ ሳላገኝ ቀረሁ። فتمرغت في الصعيد አፈር ላይ تمرغ الدابة እንደ እንስሳ ተንከባለልኩበት አለ። በጀናባ ጊዜ ሙሉ ሰውነታችን አይደል የምንታጠበው? አዎ። ምናልባትም በጀናባ ጊዜ ተየሙምም እንደዛው መላ ሰውነታችን አፈር መንካት ሊኖርበት ይችላል ከሚል አንጻር ተንከባለልኩኝ አለ አፈር ላይ። ثم أتيت النبي صلى الله عليه وسلم فذكرت له ذلك። ከዛ ነቢዩ ዘንድ የመጣሁና ይሄን ነገርኳቸው፣ ተንከባለልኩ እኮ። فقال እንዲህ አሉ ነቢዩ إنما كان يكفيك أن تقول بيدك هكذا፣ እንደዚህ ብታደርግ እኮ በእጅህ ይበቃህ ነበር አሉና ثم ضرب بيديه الأرض ضربة واحدة አንድ ጊዜ ብቻ መሬቱን መታ አደረጉና ثم مسح الشمال على اليمين ከዛ ግራ እጃቸውን በቀኛቸው وظاهر كفيه ያንን አበሱ፣ የመዳፋቸውን ጀርባ አበሱ፣ ووجهه ፊታቸውንም አበሱ። መላእክተኛው متفق عليه አሳዩት ማለት ነው። በእጃቸው መሬቱን መታ አረጉና አፈሩን አራገፉና እፍፍ አሉና ከዛ ፊታቸውን አበሱ፣ እጃቸውን አበሱ፣ ግራቸውን ቀኛቸውን። እዚህ ላይ እንደ ሐዲሱ አጠቃቀስ እጅ መጀመሪያ አብሰን ወደፊት ብንሄድ ተይሙም ላይ ይቻላል፣ ችግር የለም ነው ዑለማዎች የሚሉት። ይቻላል። ለምን? ሐዲሱ ላይ የተጠቀሰው በዚህ ነው። ምክንያቱም ነቢይ ዓለይሂ ሰላቱ ወሰላም ثم مسح الشمال على اليمين وظاهر كفيه ووجهه ነው የሚለው። እንደ ውዱ ከሆነ ፊት አጥበን ወደ እጅ ነው የምንመጣው።
ፊት አጥበን ወደ እጅ ነው የምንመጣው። ተየሙም ላይ እጃችንን አብሰን ፊት ማበስም እንችላለን። ፊታችንን አብሰን እጃችንን ማበስ ደግሞ ይሄ ደግሞ ጥሩ ነው። በዛ አይነት ነው የተደረገው። ችግር የለም። ይሄ ችግር የለም። የምንመታው አንድ ጊዜ ነው። ይኸው ተናግሬያለሁ። አንድ ጊዜ ነው መሬት የምንመታው። አንድ የአንደኛው ጥያቄ ያንን አፈር አራግፈን ፊታችንን እናብሳለን፣ እጃችንን እናብሳለን። እስከ የት ድረስ? እስከ እጃችን ቁርጭምጭሚት ማለት ሰዓት መዋያችን፣ ይህንን የመዳፋችንን ጀርባ ይህንን ነው አሸት አሸት የምናደርገው። እስከ ክርናችን ድረስ አንሄድም። ይሄ ነው ያለው። አዎ ሶሒሁ ይሄ ነው። وضرب بكفيه الأرض في رواية البخاري ونفخ فيهما ነው የሚለው። በሁለት መዳፋቸው መሬት መቱና እፍፍ አሉ። ثم مسح بهما وجهه وكفيه። ይሄ ደግሞ ፊታቸውንና መዳፋቸውን አበሱ። وكفيه وكفيه متفق عليه ሐዲስ ይሄን ነው ያለው። ይሄን ነው ያለው። ይሄን ያስቀመጠው፣ ይሄን ያስቀመጠው ከዓብዱላህ ብን ዑመር የመጣው ይሄ ነው። ነገር ከእንትና ከአማር ብን ያሲር ነው የምላችሁ። ዓብዱላህ ብን ዑመር እነሱ ደግሞ የሚሰሩትን ልንገራችሁ። አህባሾቹ ፊቅህ ላይ ቂራአት ስንቀራ አሁን እምዳ ብዙ ጊዜ የሐዲስ ጡንቻ የላቸውም እነሱ ብዙ ጊዜ ፊቅህ ላይ ነው ትኩረት የሚያደርጉት። ሻፍዕያን አንቃረንም፣ ማንን አንቃረን። ኢማሙ ሻፍዕይ እኮ إذا صح الحديث فهو مذهبي እኮ ነው ያሉት። ሶሒህ ሐዲስ ከመጣ መዝሀቢ እሱ ነው ብለው ነው አስተላልፈው የሄዱት ኢማሙ ሻፍዒ። ነገር ግን ሹጃዓ ላይ ነከስ፣ ኡምዳ ላይ ነከስ፣ መናሃጅ ላይ ነከስ አድርገው ፈቱል ሀብ ፈቱል ጀዋድ ላይ የሰሙትን ነገር ነከስ አድርገው ነው የያዙት። ይሄ ፊቅህ ላይ ያለው መረጃ አለው ወይ? እንደ መረጃ አድርገው የሚጠቀሙትን ስሙኝማ። ምንድን ነው? ዓብዱላህ ብን ዑመር رضي الله تعالى عنه قال قال رسول الله صلى الله عليه وسلم التيمم ضربتان። ተየሙም ማለት ሁለት ጊዜ ነው መሬት የሚመታው። ضربة للوجه አንዱ ለፊት፣ وضربة لليدين ሌላው ደግሞ ሁለቱ አንዱ ደግሞ ለሁለት እጅ إلى المرفقين እስከ ክርን ድረስ። ይችን ሐዲስ ነው የያዙ። ይሄ ሐዲስ ደግሞ رواه الدارقطني وصححه الأئمة وقفا፣ ሐዲሱ መውቁፍ ነው ነው ያሉት አኢማዎቻችን። መውቁፍ ነው ሐዲሱ። ይሄ ዓብዱላህ ብን ዑመር ላይ የሚያጠር ነው። متفق عليه የዓማር ብኑ ያሲር አለል ቡኻሪ ሙስሊም የዘገቡት ያንን ይዘክር ሸህ ሁሴን። ይህንን አንተ ክልክል ታደርጋለህ። الله أكبر الله أكبر። መውቁፍ ነው على ዓብድላህ ብን ዑመር። ለዚህ ዓብዱላህ ብን ዑመር لم يرفع إلى النبي صلى الله عليه وسلم የለም። ዳረቁጥንይ في سننه ምን ይላሉ? ይሄን ሪዋያ ከተናገሩ በኋላ የሕያ አልቀጣን ይሄንን መውቁፍ ነው ብሏል። ሌሎች አይማዎችም እነዚህ የሐዲስ ሊቆች ይሄንን ተናግረዋል። የሚገርመው ተየሙምን በተመለከተ የመጡ ሐዲሶች አሉ የመጡ አሉ። ምን እንደማን እጃችሁን እስከ ክርናችሁ ድረስ አብሱ የሚሉ፣ ለፊት ሁለት ምት የሚሉ የዓብድላህ ብን ዑመርና ሌሎች ሐዲሶች ወይ መውቁፍ ናቸው ወይ ዶዒፍ ናቸው። والصحيح حديث عمار الثابت في الصحيحين እሱን ነው የምንይዘው። ይህንን ያዙ። ሁለት አይነት ሐዲስ መጥቷል። ከአባ ጁሃይም መጥቷል። وكذلك ከዓማር ብን ያሲር መጥቷል። እምናብሰው እምንመታው መሬትን አንድ ጊዜ ነው። ከዛ ባዛች በአንድ ምት እፍፍ ብለን ፊታችንንና እጆቻችንን ማበስ ነው። አለቀ በቃ ይሄ ነው። ሙስተዕመል ይሆናል ምን ይሆናል? الله أكبر። ተዋቸው። ይሄ አህባሽ ብዙ ጊዜ ፊቅህን እንይዛለን እኛ እኮ ሻፍዕዮች ነን የሚል ያንን ይዘው ሐዲሱን እንትን ያደርጉታል። አንተ የሐዲስ ከያዝክ እንግዳ ነህ ለነሱ፣ ባይተዋር ነው የምትሆነው። አቂዳ ላይ ስንት እየዳከሩ አይደል እንዴ? አብዛኛው የሐዲስ ጡንቻ የላቸውም። ለዚህ ነው አንተ የምትሰራው ስህተት ይመስላቸዋል። ሐዲስ እኮ ነው قال رسول الله ብለህ رواه البخاري ومسلم ብለህ የምትላቸውን እኮ ነው። እልህ ውስጥ ናቸው እነሱ። አብዛኛው በእልህ ነው የሚሄዱ። አንተ የሰራ ሁሉ እነሱ ዘንድ ትክክል አይደለም። ولو أخذته من البخاري ومسلم ብትይዘው እንኳ አይመለከታቸውም እነሱ። በቃ ድርቅና ስላለባቸው እልህ ስላለባቸው እንጂ አለበለዚያ ሶሒሁ ይሄ ቁልጭ ያለው ብጥር ያለው ፏ ያለው በመረጃ በቃ እንደ ብረት የጠነከረ መረጃ ነው ያለው ነው የምልህ። الله أعلم። አራተኛ ጥያቄ። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ያው ጥያቄ ሌላ ሁለተኛም የተጠየቃለ እዚሁ ላይ ምንድን ነው? አፍወን አፈው ትበለኝ ከገጠር ነው። አቡበክር አህመድ ኢየሱስ ፍቅርን ያስተማረ አምላክ ነው ብሏል አሉ። እውነት ነው ኡስታዝ? ይህንን እንዴት ታየዋለህ? ከለሚ ቆላ ነው።
በጀማዓ ሆነን እየተከታተልን ስለሆነ በአላህ እንዳታልፍብን። ያ አላህ። አቡበክር አህመድ ኢየሱስ ፍቅር ያስተማረ አምላክ ነው ብሏል። ይሄንን አላለም። ፍቅር ያስተማረ አምላክ ነው አላለም። ይሄንንማ ካለ ማክፈር አለብን። ባናከፍረው እንከፍራለን እኛ ራሳችን። ፍቅር ያስተማረ አምላክ ነው አይደለም ያለው፣ በክርስቲያኖች ብሎ ነው የተናገረው፣ ቀይዷል። እኛም የምንቃወመው በክርስቲያኖችም ይበለው በምንም ይበለው አንተ የለምን የቅራር አይነት ንግግር ትናገራለህ? ለምን እነሱ እንደሚወዱልህ አድርገህ ለምን እዛ ትናገራለህ? አንተ ኢየሱስ ወይንም ዒሳ አምላክ እንዳልሆነ መግለጽ ሲኖርብህ እዛ ቦታ ላይ ለምን ይህን ትናገራለህ? ምን ነው ምሳሌው ቢቀርብህ፣ ምን ነው ሌላ ምሳሌ ብታስቀምጥ ነው እንጂ የምንቃወመው ኢየሱስ ፍቅር ያስተማረ አምላክ ነው ብሏልማ ካል ማክፈር ግዴታችን ነው። ባታከፍረው ክፍርር ትላለህ አንተ ራስህ። እንደዚህ አይነት አለ እንዴ? ይሄንን አድርገህ ረድ አታድርጉ። በእንደዚህ አይነት ረድ አታድርጉ። አላህ እንፍራ። ይሄ በጣም ውሸት የምንዋሽ ከሆነ በጣም ከባድ ነው፣ ዋጋ እንከፍላለን። አህባሽ ሁለት ወቅት ሶላት ስገዱ ነው የምትለው እያሉ ዋሹ አትበሉ። አህባሽ ከዚህ በላይ ኩፍር ሰርታለች፣ ግን ውሸት አትዋሹ። ኋላ check ሲያደርግ ይኸው አምስት ወቅት ሶላት እየሰገድ ነው እያሉ ለማህበረሰብ ሲያስረዱብህ እንደገና ራስን ለማረም ፍዳ ዋጋ ትከፍላለህ። እረፍ፣ አትዋሽ። አሁንም አቡበክር ብዙ ነገር አለ ኺላፋት ረድ የምታደርግበት መናገር ከቻልክ በተለያየ ነጥብ ግን አትዋሽ። በምትናገረው ንግግር ከርማት አንጻር ሸሪዓውን አድልን በጠበቀ መልኩ መናገር ነው። በቃ አለቀ። ይሄ ነው። ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله። አላህ سبحانه وتعالى ለሰዎች ያለን ጥላቻ እንዳይገፋፋን ሰዎች ላይ አንጫን፣ አትቁረጡት። ድምፁን በትክክል ሰምቻለሁ እኔ። ምንድነው በክርስትና ብሎ ነው ቀይዶታል። በክርስትና አስተምህሮት ነው እንግዲህ እዛ ነው በእናንተ እያለ ነው እንጂ እሱማ ይህንን ቢያምንበትማ አደጋ ነው። ግን እኛ ይህንኑ ራሱ እናጸድቅለታለን አይደለም። ሌላ ምሳሌ ይሻላል። ለምን እንደዚህ ታደርጋለህ? ለምን ይህንን እኮ እንዲህ ብለህ ማስተማር ነበረብህ ከሚል አንጻር እናርመዋለን እንጂ ጉድ ይህ ሰው የሚሰራው ስራ ፍቅር እኮ ያስተማረ አምላክ ነው አለ አለ ካልክ አክፍር፣ አለበለዚያ አንተ ትከፍራለህ። ራሱ አንተ ራሱ ይሄንን አይነት የሚልን አካል ባታከፍር አንተ ትከፍራለህ። يكفر لا إله إلا الله ነው። عذر بالجهل እየሰጠ ነው። ለዚህም لا حول ولا قوة إلا بالله። አልቅ መቼም ጉዳችሁ አልቅ የእናንተ መዘዝ أعوذ بالله። እንደዛ አይደለም። ስለዚህ ወንድምዬ ስትሰሙ ይኸው ብዙ ጊዜ ረድ ሲደረግ ልንገርህማ፣ ረድ ሰለፍዮች አሁን ረድ ሲያደርጉ ሲናገሩ ማንኛውም ኢኽዋን አሉትም ጀምዕያ አሉትም ላይ ረድ ሲያደርጉ ድምፅ አስገብተው ረድ ያደርጋሉ። ሙሉ አረፍተ ነገሩ ሳይቆረጥ ሌላ ትርጉም ሳይይዝ ትክክለኛ የሆነውን ሰውየው የተናገረውን ሰውየው በተናገረው መልክ ሲያቁን ጠብቀን፣ ይሄ የአላህ ግዴታችን ነው፣ ዲናዊ ግዴታችን ነው። ፍትህ እንኳን ሙስሊም የምንለው እንኳን ሙስሊም ወንድሞቻችን የሆኑት ላይ አይደለም ካፊር ላይ እንኳን መዋሸት አይፈቀድም። ጴንጤ ላይ አትጫን፣ ኦርቶዶክስም ላይ አትጫን። ለምን ተዋሻለህ? ሐቂቃውን እውነታውን በቃ ነጭን ነገር በነጭ ነገር ነው መናገር። ይህንን ስንሆን ፈላ ይኖረና፣ አለበለዚያ ተሸፊ ነው፣ ራስን የማርካት ረድ ነው የሚሆነው። ራስን አጠንክረህ በቃ የዲኑ ምሰሶ፣ የዲኑ ወጋግራ፣ የዲኑ አለይታ ሆነህ ሌሎችን መጨፍጨፍ ተሸፊ ነው የሚባለው። ይሄ እንዳይሆን ጥንቃቄ እናድርግ አደራ ወንድምዬ። እነዚህ አይነት የተሳሳቱ information ኖችን جزاك الله بارك الله فيك እንደወረደ አለመያዝህ አላህ ጀዛህን ይክፈልህ። حياك الله بارك الله فيك። እንደዚህ ነው ስርዓቱን እንያዝ። ጥፋት ጥፋት ነው፣ አነጋገሩ ትክክል አይደለም፣ ግን እስከዚህ ደረጃ ድረስ አይኬድም ነው። والله أعلم። አራተኛ ጥያቄ السلام عليكم ورحمة الله وبركاته፣ ወይም አምስተኛ ነው። وعليكم السلام ورحمة الله وبركاته። አባቴ አገራችን እነሱ ሸክ በሚሏቸው ጋር ሲሄድ 10 ብር ሰጥተውት ምንም ቢቸግርህ እንዳታጠፋት ተብሏል። ያችን ብር ከተቀመጠች በጣም ብዙ ዓመት ሆኗታል። ምን ማድረግ ነው ያለብኝ? አባቴ ሳያውቅ እንዴት ላድርጋት? ጀዛከላህ ይላል። ኢንሻአላህ ይሄ እነዚህ ጠንቋዎች ዱዓ አድራጊ ነን እያሉ ፉቅራ ኡመተል እስላምን እያበከቱ ያሉ አባቶቻችንን እናቶቻችንን ከጴንጤ የተረፉትን በቀብር አምልኮ እየነጠቁና ያሉት፣ አንተ ጴንጤ ደቡብን አከፈረ እያልክ አትጩህ። ይሄ ብቻ አይደለም፣ ዝም በል ማለት አይደለም። ለዚህ ብቻ ድምፅህን ለዚህ ብቻ አታድርገው። እነ ዑመር ኮምበልሻ እና አብደላህ አልሐረሪ እየነጠቁ ነው። ሌላ ሌላ ጴንጤ ማለት ነው። ሁለቱም ልዩነት የላቸውም እኛ ጋር። አህባሽም ያው ጴንጤ ነው። እኛ ጋር ልዩነት የለም። ይህንን አዋጅ ንገርልኝ ብያለሁ፣ አስረዳ። ሙስሊም አይደለም ማከፍረው። እነዚህ ከአላህ ውጭ ያለን የሚያከፍሩ እኛ ጋር ሙስሊም የሚገዙ እኛ ጋር ሙስሊሞች አይደሉም። እነሱንም ታገል፣ እነሱም ላይ ጩህ። ይሄ አሁን 10 ብር ሰጥቷል፣ እንዳይጎልብህ ሪዝቅ ይመጣል፣ ትስብልሃለች፣ ታስቀምጥልሃለች። አስቀምጣት ወይ ሙዳይ ውስጥ ወይ ፉካ ላይ ወይ ሚቂቂት ወይ እንትን ውስጥ አስቀምጥ ተብሏል፣ ወይ ሳጥን ውስጥ አስቀምጥ ተብሏል። እንግዲህ ብዙ ዓመታት ሆናት ይቺ ብር ማለት ነው። ወይ የደርግ ትሆናለች። ሱብሓነላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ይቺ 10 ብር ሌላ ትሞትታለች ነው። ይሄ እኮ መተት እኮ ነው። ይሄ እኮ መተት እኮ ነው። መተት ቃልቻና ይሄ ደብተራ የሚባሉ የሙስሊም ደብተራ የሚባል የለም። ሙስሊም ተብሎ ደብተራ የሚባል የለም። ደብተራ ከሆነ ካፊር ነው፣ ሙስሊም አይደለም መጀመሪያ። ስለዚህ ወንድማችን እምነግርህ فهذه صنم من الأصنام ከጣዖታት አንድ ጣዖት ናት ቤት ውስጥ የተቀመጠችው። ይችን እንደምንም ብለህ አንድ ጨው ግዛባት ከፈለክ፣ ሱካር ግዛባት ከፈለክ ለድሃ ስጥ። ይሄ አንደኛ የምነግርህ ይሄ ነው። አባትህ ጋር ተጋደል አይደለም፣ በምትችለው አስወግድ አስወግድ። አድባርን መቁረጥ ይመለከተናል። እነ ሸይኹል እስላም እኮ እየፈለጡ ነው የተያዙ እስር ቤት የሚገቡት የነበረው፣ ይፈልጡት ነበር ይህንን አድባር ሁሉ። ከቻልክ አድባርን አስወግድ። ግን ህይወት ያሳጣል፣ ከባድ ደረጃ ይሆናል የምትል ከሆነ ያዝ። ማስወገድ ባለብህ ዘዴ፣ በምትጠቀምበት ዘዴ አስወግድ። አንድ ይችን አትዛ እምመክርህ። ሁለተኛ ከአባትህ ልብ ውስጥ እንዲትፋቅ አድርግ፣ አስተምረው፣ ንገር፣ አስረዳ፣ አግዘው። በሚጎልበት ነገር ከጎኑ ቁም። ያንን አድርግና ከልቡ አለበለዛ ዛሬ 10 ብሩን ወስደህ ብታጠፋበት ወይ ቀደህ ብትጥላት ወይ ጨው ብትገዛባት ወይ ከረሜላ ብትገዛባት ወይ ለድሃ ብትሰጥ ነገ ወይ 20 ብር ያመጣል ሂዶ። ስለዚህ አስተምርም። ግን ያ ይሆናል ብለህ ተው እያልኩህ አይደለም። ቅድሚያ መስጠት ያለብን ነው እየነገርኩ ያለው። አስወግዳት፣ አስወግዳት፣ ምከረው፣ ምከረው። ይሄ ነው የምለው። ሶነም ናት ይቺ ራሱ። ኢንሻአላህ አላህ ይገላግል። ስድስተኛ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። እኔ ያለሁት ሰዑዲ ነው፣ ባለቤቴ ኢትዮጵያ ነው እና ለሱ ምንም ቦታ የለኝም። ብዙ ነገር ስለበደለኝ ሳውዲ መጥቼ የበደለኝ ነገር ሳስታውስ ሰላሜን አሳጣኝ እና እኔ ፍች እፈልጋለሁ። ፍታኝ ስለው እሺ ብሎ በጽሁፍ ፈታሁሽ ብሎ ጻፈልኝ። ከ2 ወር በኋላ ደግሞ መልሼሻለሁ የሚል ጽሁፍ ጻፈልኝ። ኒካው ይመለሳል ወይ? ምንድነው ማድረግስ ያለብኝ ኡስታዝ? ልጁን አልፈልገውም። ጀዛኩሙላህ ኸይረል ጀዛ ትላለች። ኢንሻአላህ እህታችን እዚህ ላይ እንደ ጽሁፍ ባለቤትሽ ጻፈ። የጻፈልሽ ሲጽፍልሽ ፍቹን ነይቶበት ከጻፈልሽ ፍች ነው፣ ተፈተሻል። አንድ ያዥ ይህን ከተፈታሽ በኋላ ከ2 ወር በኋላ ነው ጽሁፉን መልሼሻለሁ የሚለው የላከው። እዚህ 2 ወር ውስጥ ኢዳሽ አልቋል ወይስ አላለቀም? ሁለት ሶስት ጊዜ ሀይድ አይተሽ ከሆነ ኢዳሽ አልቋል፣ መመለስ አይችልም። ሶስት ጊዜ ሀይድ አይተሽ ከሆነ በ2 ወር ውስጥ ሶስት ሀይድ መታየት ስለሚቻል ማለት ነው። ይሄንን አንቺ check አድርጊ። በሁለተኛው ወር መልሻለሁ ሲል ሶስት ሀይድ ካላየሽ መመለሱ ይጸድቃል። ያንቺ መውደድ አለመውደድ አይመለከትም ሸሪዓ ላይ፣ በሱ እጅ ነው። አንቺን ለማንኛውም የማትፈልጊው ከሆነ ለቃዲ ትነግሪያለሽ ወይ ለዘመዶች ትነግሪያለሽ። እኔ አልፈልገውም አሁን የሚያወርድልኝ የሚለው ክፍቱ ራሱ ተቀምጦልሻል። እኔ ስለማልፈልገው ስለተጎዳው ምን ስለሆነ የምትይውን በተደጋጋሚ ተናግሬያለሁ። ባሎቻችንን እንጎዳለን፣ ሐቃቸውን አንወጣም፣ ሌላ ኩፍረ ኒዕማ ውስጥ እገባለሁ፣ አደጋ አደርሳለሁ፣ እንደዚህ ነገር ይመጣብኛል፣ ቤተሰቦችን እየሰደበ ቤተሰቦችን እየረገመ እኔን እያዋረደ እንደዚህ እያደረገ የምትሉት ከባድ ነገር የሚፈጠር ከሆነ መካከላችሁ ፍች መጠየቅ ይበቃላችኋል። እንደ ሸሪዓ ይፈቀዳል። ግን እኔ ተፋቱ ብዬ አዋጅ አይደለም እያወጅኩ ያለሁት። ታገሱ፣ ታገሽ እህታችን፣ የበደለሽ ነገር ይኖራል። ግን ትዕግስት የሚባል ነገር ኑሮ ትዕግስት ነው። ተመችቶት ፈክቶ ፏ ብሎ ማንም አካል እንደዚህ የሚኖር የት ታገኛለሽ? የለም እኮ። እንደ ጀነት ወንድ በቃ ምንም ነገር የለም፣ ያከብረኛል። በቃ በር ገብቶ ከፍቶ እኔም መጀመሪያ አስገብቶ ከዛ ነው ልብሴን እንደዚህ አድርጎ ዘና አድርጎኝ እዚህ ቦታ ወስዶኝ ይህን ተይ፣ ዱንያ ላይ ነው ያለሽው። ብዙ ነገር አለ። እሱም ብዙ የተለያዩ የሚፈጠሩበት አሉ አእምሮ ላይ። ይህንን ይቅር እየተባባልን እንኖር። እንደ ሸሪዓ ግን ይፈቀድልኛል ወይ? ጥላቻ ካለሽና እሱ ጋር መኖር ካልፈለግሽ ጥላቻ ወደ ሌላ እሱን ወደ መዘለም የሚያደርስሽ ከሆነ ፍች መጠየቅ መብትሽ ነው። ይሄ አለ እና ኒካሁ ይመለሳሉ። ያ ከሆነ ምን ዒዳሽ ካላለቀ፣ ስሚኝ በትክክል፣ ዒዳሽ ካላለቀ በ2 ወር ውስጥ መልሼሻለሁ የሚለው ጽሁፍ ይጸድቃል። ፍችም ይጸድቃል፣ መልሻለሁ የሚለውም ይጸድቃል። ይህንም በደንብ አድርገሽ አንቺ አስተውይ። ከመጠየቅ አንጻር ደግሞ ሸርዓን ይፈቀድልሻል ነው። ወላሁ አዕለም። ስምንተኛ ጥያቄ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ። አንድ ሰው ቀብር አምላኪን ሽርክ የሚሰራ ሁጃ ቢደርሰውም ባይደርሰውም ሙሽሪክ እማይል ሰው ከዚህ ኋላ ሶላት ተከትሎ መስገድ ይቻላል? ጀዛከላህ ኸይረል ጀዛ። እንዲህ እኔ ቀብር የሚያመልክን ሰው ሁጃ የደረሰውንም ያላደረሰውንም አላከፍርም ካለ ከዚህ በኋላማ እንዳሰግድ በሩቅ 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 በሩቅ። እነ ኢማም እብኑ ባዝ፣ እነ ኢማም ፈውዛን፣ እነ ኢማም ራጅሒ የተናገሩት ሙስሊም መካከል ላይ የሚኖሩትን አካላቶች ሁጃ የደረሳቸው ማለት ነው። ከዚህ የምትወስደው እነ ኢማም እብኑ ባዝ ደግሞ ግልጽ አድርገው ነው የተናገሩት። ሁጃ ሊቆምባቸውና ሹብሃ ሊወገድ የግድ ነው ብለው። አኢመተ አልአህባሽን አላከፍርም የሚል ካለ እንዴት አድርገህ ሶላት ትከተላለህ? ትተዋለህ ማለት ነው። ይሄ ሙሽሪኩማ አያጨቃጭቅህም እኮ። እነዚህኞቹ ሁጃ የቆመበትን እኮ አለማክፈር እነሱም እኮ ያው ናቸው። ሁጃ የቆመበትን ካላከፈረ ሙርጂኡ ሙርጂኡን እኮ ያከፍረዋል። የግድ ነው። ለምን ሁጃ የቆመበትን እናከፍራለን ነዋ ስምምነታቸው። ሁጃ የቆመበትን አላከፍርም ካለ እርስ በርሳቸውም እኮ ይከፋፈራሉ። ይሄ እኮ የተክፊሪ መዝሀብ እኮ አይደለም። አላሁ አክበር። ስለዚህ ዑመር ኮምበልሻን ጦሃን አላከፍርም እያወቀው አላከፍርም በአሁን ሰዓት የሚናገር ካለ እንዴት ተከተለ ትሰግዳለህ? ዘጠነኛ፣ አላሁ አዕለም። ዘጠነኛ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለቤቴ ሶስት ወልጄለታለሁ። ሶስት ወንድ ነው መሰለኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለቤቴን ሶስት ወልጄላታለሁ። ሳናግራት ጮክ ብላ ትመልስልኛለች። እየናቀችኝ እየመሰለኝ እመታታለሁ፣ ግን አይተዋትም። ምን ላድርግ? በጣም ተጠራጣሪ ነኝ፣ ቀናተኛም ነኝ። ልክ ልኬን ንገረኝ፣ አላህ ይጠብቅህና። ያ አላህ ስተው ልክ ልክህን ሳይሆን ሸሪዓው ልክ ያለውን እናገራለሁ ኢንሻአላህ። ያ አላህ፣ ሶስት ወልደህላታል። ጮክ ብላ ትመልስልሃለች። በዚህ ምክንያት ትደበድባታለህ። ምን ነው እንዴት አስችሎህ ጮክ ብላ? ሰው እኮ ናት፣ ሰው ናት። የሰው ባህሪ ሴት ናት። በዛ ላይ ሰውነት ራሱ አንደኛ ተናዳጅነት የሆነ ነገር የሚያጋጥመን ነገር የተለያየ ነገር አለ። በዛ ላይ ደግሞ ሴት ልጅ ናት። ሀይድ ላይ ትሆናለች፣ ምን ላይ ትሆናለች። ባህሪዋ ይለያያል። እንዛይማችሁ እኮ የምታመነጨውና ይለያያል እኮ። አንተ የጺም እንዛይም ታመርታለህ፣ እሷ የጺም አታመርትም። እሷ በሀይድ ሰዓት የሚሰማት ስሜት አለ። አንተ ሀይድ አታይም። ባህሪዋ ይለዋወጣል። ይህንን ሳታውቅ አንተ ፋራ ነህ እኮ። እንዴት አድርገህ ምን ብለህ ነው ጮክ ብላ ጮክ ብላ ትናገረኛለህ? ለምንድን ነው ቀስ እንዴት አድርገህ ትደበድባለህ? ላኢላሃ ኢለላህ። ያ አላህ፣ አላህ እንፍራ። ኧረ ጥሩ አይደለም። እንደዚህ አይነት እንደው እድሉ ቢሰጠንም እስከዚህ አይደለም የሚኬደው። ስማኝ በትክክል። يقول الله جل وعلا: الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فاعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا። አላህ سبحانه وتعالى የነገረናል። ያምጻሉ ብላችሁ ከፈራችሁ ከሰጋችሁ ወይም ደግሞ ማመጻቸውን ካወቃችሁ فعظوهن ምከሯቸው ነው፣ ገስጿቸው ነው። መጀመሪያ ያለው ገስጿቸው። አላህን ፍሪ፣ እንደዚህ ነው አላህን ፍሪ እያልክ ገስጽ። የተለያዩ ዳዕዋዎችን ስጥ። ያ ስኬታማ ካልሆነ ደግሞ واهجروهن አኩርፏቸው። አኩርፍ ሸሪዓ ነው። ማኩረፍ ሸሪዓ ነው። ሳምንትም ማኩርፍ፣ 2 ሳምንትም ማኩርፍ ሸሪዓ ነው። ይመክራታል ያልከውን ታኮርፋለህ። ሸሪዓ ፈቅዶልህ፣ ቁርአን ነው የፈቀደልህ። واهجروهن في المضاجع በመኝታ ባይሆን ቤተሰብ ጋር ሂደህ እንዳታኮርፍ አትበል። እዛ ሂደህ እዛ አሳምረህ በጥሩ ስም ጥራት፣ እነሱ ፊት ቤተሰብ ፊት አታዋርድ። እሰው ፊት ማኩረፍህን ለሰው አትንገር። ዝም ዋጥ ያዘው። በመኝታ እንትን ዝጋ፣ አኩርፍ። ምን ሆነህ ነው የሚል ጥያቄ እንድታነሳለህ። ይህም አላስታግስ ካለ واضربوهن ግረፏቸው። እነዚህ ሁሉ ውጤታማ የማይሆኑ ከሆነ ከኋላ የተነገረ ትገርፋለህ። ግርፋት ደግሞ በማያቆስል ነው። እፊት ባገኘኸው አይደለም፣ በዱላው በጋቻው በብረት ድስቱ እያነሳህ ባገኘው በካልቾ በቦክስ እንደዛ ስንት ያየኸውን አምጥተህ ሚስት ላይ ሚስትህን ግንባር የሚስትህን ጀርባ የሚስትህን ሆድ በእንትን ትቀጠቅጣለህ እንዴ? لا إله إلا الله። ምን ነው ሸሁ? እንደዚህ አይመታም፣ እንደዚህ አይጨከንም። ስትገርፍ ለማስተካከል ነው እንጂ ለበቀል አይደለም። ደግሞ የታባቷ ቅድም ተናግረኛለች፣ ጥርስህን ነክሰህ ተንደርድረህ መተህ አትምታ። አላህን ፍራ። ሶስት ልጅ ሶስት ልጅ ስንት መከራዋን ነው የምታየው። ዳይፐር ማልበሱ አንድ ቀን አንድ ልጅ አንድ ቀን ሙሉ ይዘህ ተቀመጥ፣ እዚህ ቦታ ደርሼ ልምጣ ብትልህ እንዴት ነው የምትሆነው? ጠፍጥፈው ጠፍጥፈው አይልህም? ስንት ሲያበለሻሽብህ ያን ሁሉ ችላ አርግዛ አልጋዋ አልመቻት ብሎ መሬቷ አልመቻት ብሎ ሌሊቱን ስታንቋርር ከዛ ምጡን ፍዳዋን አይታ ከዛ ስንት ሆና አሳድጋ ሶስት ልጅ አሸክመህ አንተ ሴት ትደበድባለህ። ቅናት አለብህ፣ ጥሩ ነው። ቅናትህን ግን ልክ ካለፈ ነቀርሳ ነው የሚሆነው። የትዳር ነቀርሳ ነው ቅናት አልፎ ከሄደ። ሸይጧን ዝም ብሎ ያሳይሃል። እከሌን አውርተዋለች ፈልገው ነው ማለት ነው። እንደዚህ አለችኝ፣ በቃ እኔን ለቃ ሌላ ልታገባ ማለት ነው። በቃ ይሄ ነገር አዎ እንዳልኩት እያልክ ራስህ ሸይጧን ብልጭ ያደርግብሃል የሆነ ነገር እፈህም ላይ ራሱ ዝግ ከሆንክ እዚህ ላይ ብዙ ነገር ያሳይሃል ሸይጧን። ስለዚህ ጠንቀቅ በል يا أخي አደራህን። ይኸው ሴቶች نقص الدين ونقص العقل አለ አሉ ነቢ عليه الصلاة والسلام። ሶብር እንድናደርግላቸው እኮ ነው፣ እንድንታገስ እኮ ነው። በአንተ ልክ እንድትቀርጻት አይደለም። አንተን አይደለችም። አንተ ወንድ ነህ፣ እሷ ሴት ናት። አንተ መሐመድ ነህ፣ እሷ ፋጡማ ናት። ፋጡማ መሐመድን ታስብ እንዴ? አንተን አትሆንም። በቃ አንተ አንተ ነህ፣ አለቀ። በአንተ ልክ እንድትረዳህ አትፈልግ፣ በእሷ ልክ ነው የምትረዳው። ስለዚህ ተው፣ ትዳር ላይ እንደዚህ እንደዚህ እየሆነ እኮ ነው ፍች የበዛብን። አለመጣጣም እየናቀች ነው ማለት ነው። ተው እንጂ እንዴ እነ ኑህ እንዴት ነበር የሆኑት? ኑህ ያ ሁሉ ሲሆን አላህ ሲወስድ ወሰዳት። እስከዛ ድረስ ግን እየታገሱ ነበር። ተመልከት ይኸው እንዴ ነቢያቶች ላይ ዑለማዎች፣ ዱዓቶች ላይ ሚስቶቻቸው የውጭ ሰው እንደሚያከብራቸው አይደሉም እኮ ብዙዎቹ ዳዒዎች ሚስቱ ጠብር ግፍ ታደርገዋለች። ሰው መስሎሃል፣ ሲያወራ ሰው መስሎሃል። እንዲህ ስንት ነገር ነው የሚሏቸው፣ ስንት ነገር ነው የሚያደርጓቸው። አንተ ይሄን ሁሉ ተመልከት። አንደኛ ሴት ናት። ሴት ደግሞ ከድልዕ ነው የተፈጠረችው። ወኢነ አዕወጀሁ አዕላ፣ ጎባጣው ላይኛው ጎድን አጥንት ከዛ ነው የተፈጠረችው ተብለህ ተነገርክ አይደል? አዎ። በቃ ፈኢን እስተምተዕተ እስተምተዕተ ወቢሃ አዋጅ፣ ያው ጎባጣነቷ እያለ ተጠቀምባት ነው የተባልከው። ወኢን ዘሀብተ ቱቂሙ፣ ያንን ጎድን ቀጥ አድርገዋለሁ የምትል ከሆነ ከሰርተ ወከስሩሃ ጦላቁሃ ትፋታላችሁ። ቀጥ አትልልህም። በልኩ ይዘክዲ። በቃ እኔ የምመክር ይሄ ነው፣ ምክርም ነው፣ ሕክም ብቻ አይደል ምን እየነገርኩ ያለሁት ምክር ነው የጠየቀኝ። ኢዛ ገዲበ አሐዱኩም ወሁወ ቃኢሙን ፈልየጅልስ፣ ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ ሲቆጣ ቆሞ ከሆነ ቁጭ በል። ፈኢን ዘሀበ አንሁ ልገضብ፣ ቁጣው ከሄደለት እሺ ቁጭ ሲል፣ ወኢላ አለበለዛ ፈልየضጀ ጋደም ይበል። አየህ እዛው ባህሪህ ይለዋወጣል። ቆመህ ከሆነ የተናደድከው አንተ ደግሞ አንተ እንደ ወንዶቹ አትሆንም ስትል ጠብ እርግፍ ቅልል እንደው ኪሎህን ስታሳንሰው ሶብር ዋጥ አድርገው። ታይ ባለቤቴ ተቂላህ በል፣ ቀስ አድርገህ ያዘው።
ቀስ አድርገህ ያዘው። የመጀመሪያ ምክር ይሄ ነው። جزاك الله بارك الله فيك። ቁጭ በል፣ ቆመህ ከሆነ ቁጭ ብለህ ጋደም በል፣ አለበለዚያ ውጣና ውዱእ አድርግ። ይሄ ነው። ነቢዩ عليه الصلاة والسلام በጣም የሚገርም ነገር እኮ ነው። ሚስቶቻቸው ጋር የነበረ أنا خيركم لأهلي አሉ ረሱል عليه الصلاة፣ خيركم خيركم لأهله وأنا خيركم لأهلي፣ እኔ ለቤተሰቦች ምርጥ ነኝ፣ ከእናንተ ውስጥ ምርጥ ማለት ለቤተሰቦቹ ምርጥ የሆነ ነው አሉ ረሱል عليه الصلاة والسلام። ያው ሆኖ ተመልከተማ ሴቶች ላይ ያለን ባህሪ ልንገር። ነቢዩ عليه الصلاة والسلام فيما رواه الإمام البخاري رحمه الله تعالى من حديث عائشة أم المؤمنين እንዲህ እንዲህ ትላለች፣ እንዲህ አሉኝ አለች ነቢዩ፣ إني لأعرف غضبك ورضاك፣ እኔ እኮ ስትቆጭና ደስ ሲልሽ እኮ አውቅብሻለሁ ዓኢሻ አሉኝ አለች። ተመልከተው ለውጥ የሆነች ነገር ለውጥ አለች ሴቶች ጋር፣ እንግዲህ ዓኢሻ ጋር የሆነች ነገር ተመልከት። قلت وكيف تعرف ذاك يا رسول الله፣ የአላህ መልእክተኛ እንዴት ታውቃለሁ መቆጣቴንና መውደዴን? قال إنك إذا كنت راضية፣ ደስ ሲልሽ ስትወጂ በእኔ ነገር ፏ ስትይ፣ قلت بلى ورب محمد፣ አዎ እንዴታ ኧረ በሙሐመድ ጌታ ይሆንብኝ እያልሽ ነው የምትመየው። وإذا كنت ساخطة፣ ቆጣ ስትይ ግን قلت لا ورب إبراهيم፣ ኧረ በኢብራሂም ጌታ ይሁንብኝ ነው የምትይው። ዘወር ታደርጊዋለሽ። እንግዲህ ቆጣ የማለቷን መግለጫ ነው። ተመልከት፣ ነቢዩ عليه الصلاة والسلام ያነባሉ ሚስታቸውን፣ ኢማማችን ናቸው። እንደው ቀስ ባለ ሁኔታ ይኸው ደስ በሚላት ሰዓትና ፈካ ባለ ሰዓት ነገሯት። قالت قلت أجل፣ እንዴታ لست أهاجر إلا اسمك يا نبي الله፣ እኔ እኮ ስምህን እንጂ ሌላ እኮ አልዘጋም። ከስምህ ወደ ኢብራሂም መሄዴ እኔ ያንቱን እንትን እኮ ውስጤ ያንቱ ፍቅር አይቀንስብኝም አለቻቸው። እንደዚህ አይነት ተከባብሮ መኖር የሚባል ነገር ይልመድብን። ራስ ወዳድ አንሆን። አትደብድቡ እንዲያገኛችሁ ለአላህ ብላችሁ። እየጎተተ የሚደበድባለ ውጭ ለውጭ እር እያስባለ እያስጮኸ ባላገር መጥቶ የሚገላግለው ራሱ ባላገር አለ። እንደዚህ አይነት ፋራ ሌላ አካል መጥቶ ኧረ ተዋት ላላህ ብለህ እሱ ከተነሳበት ውጭ ላይ እኮ ድመት እኮ ነው ለወንዶቹ። ወንዶቹ አተ ናባክ ሲለው የሚሮጥ እኮ ነው እሚስቱ ጋር ሄዶ፣ እዛ ግን ምንም ሳያማክር ግጥም ያደርጋታል በጥፊ። أعوذ بالله። እንደዚህ አይነት አኗኗር ተው፣ ተባበሩ፣ ተነጋገሩ፣ ተወያዩ። ግርፊያ አይገረፉ አይደለም፣ የተወሰነ የማይጎዳ ቦታ ወደ መቀመጫቸው ቸብ ታደርጋለህ፣ ቀስ አድርገህ ማለት ነው። ያም ቁጣህን ለመግለጽ ያክል ነው እንጂ አለበለዚያ አገኘህበት ቦታ አትምጣ፣ አትምታ። ፊቷን እጇን ሰብሮ የሚጥላለ ጥርስ የሚመታለ ኋላ አንተው ነው የምታሳክመው። ደግሞ የልጆችህ እናት አታሳዝንህም? እንዴት ምን አይነት እጅ ነው? እንዱ ላላህ ብላችሁ እንዱ በተለይ እንዱ የወለዳችሁላቸውን እንዱ እንስቶች እኔ እንጃ እኔ ምን አይነት እንትን እንደሆነ አላቅም። ያ አላህ፣ እንደው እጅህ አንስተህ እንደው ወገቧን በዱላ ስትመታ፣ ባገኘኸው ስትገርፍ ወይ ባለንጋ ስትገርፍ፣ ታው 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 ታው፣ أعوذ بالله፣ ታው ታው ወንድሜ ታው። ዘጠነኛ፣ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ኡስታዝ ባለህበት አላህ ይጠብቅህ፣ وإياكم እናንተንም አላህ ይጠብቃችሁ። جزاكم الله። ጥያቄ ነበረኝ። ጥያቄም አንድ ሰው ያለ ውሃ ሽንት ቤት ተጠቀመ፣ እረስቶ ሳያስተናጅ የሶላት ወቅት ደረሰ። ከዛ ውዱ ብቻ አድርጎ ሰገደ። ግን ሶላት ላይ እያለ ትዝ አለው። ሶላቱን መቀጠል አለበት ወይስ አሰላምቶ እስቲንጃ አድርጎ መስገድ አለበት? አብራራለኝ። آراء الفقهاء في الوضوء قبل الاستنجاء የተለያየ ቀውል አላቸው። ሁለት አይነት ዋና ዋና ቀውሎች አሉ። መጀመሪያ እስቲንጃ ማድረግ شرط لصحة الوضوء፣ ለውዱእ ሶሒህነት ተቀባይነት ሸርጥ ነው የሚሉ አሉ من العلماء። እነዚህ መረጃ አድርገው የሚያመጡት የነቢ عليه الصلاة والسلام ሐዲስ አለ። ምን ሙስሊም የዘገቡት የምቅዳድ ሐዲስ ምን አሉ? يغسل ذكره ويتوضأ። ይሄ እንትን ያስቸገረው፣ መድይ ያስቸገረው ሰው ብልቱን ይጠብና ከዛ ውዱእ ያድርግ ብለዋል። ويتوضأ የጠቀሱት መጀመሪያ ብልቱን ይጠብ ከዛ ውዱእ ያድርግ ነው። አዎ፣ ስለዚህ መጀመሪያ እስቲንጃ ይቀደማል። ስለዚህ እስቲንጃውን ረስቶ ውዱእ ያደረገ ምን ያድርግ? እንደገና ውዱ ማድረግ አለበት። ይህን አደረጉ። ሶላት ውስጥ ትዝ አለው፣ ሶላቱን ትቶ ይውጣ። ነጃሳ እኮ ነው፣ ነጃሳ ነው፣ ተነጅሷል ማለት ነው። ነጃሳ ነው መሐሉ።
ስለዚህ እንደገና እስቲንጃ ነው የሚያደርገው። ታዲያ ውዱ ነው፣ ውዱ ያድርግ እያሉ ነው እነዚህ ይህንን መረጃ ያደረጉት። ሌሎች ሊቃውንቶች እሳ አይ ሸርጥ አይደለም፣ እነ ኢማሙ ሻፊዒ ሸርጥ አይደለም ነው የሚሉት። ሸርጥ አይደለም፣ ሸርጥ አይደለም ለውዱ ወጥቶ ብልቱን ሲነካ ውዱ ስለሚያስፈታው ወይ ፌስታል ወይ የሆነ ጨርቅ ነገር ይጠምጥምና እጁ ላይ እስቲንጃውን አድርጎ ወደ ሶላቱ ይግባል። በቃ ይህንን ያደርጋሉ። ይህንን ሁለቱም እንደ መረጃ አድርገው ያመጡት አለ። በጣም የሚገርም ማለት ነው። አሁንም ቡኻሪ ሙስሊም የዘገቡት ሐዲስ توضأ وانضح فرجك የሚል አለ። ውዱእ አድርግ ብልትህን እጠብ የሚል አለ። ውዱእ አድርግ ብልትህን እጠብ የሚል አለ። ይኸው ውዱእ አድርግ ካሉ በኋላ ነው ብልትህን እጠብ ያሉት። ስለዚህ ይሄ እስቲንጃ ማድረግ ለውዱ ሸርጥ መጀመሪያ መፈጸም አለመኖሩን ያሳያል ብለው ይህንን መረጃ አድርገው የተጠቀሙ አካላቶች አሉ፣ من العلماء ማለት ነው። ቢሆንም ምናልባት እብን ዑሰይሚን አንድ ግልጽ ያለ ነገር ነገሩ። እኛ ሰዓ ካለው፣ ስፋት ካለው፣ ምን ካለው ነቢዩ ዓለይሂ ሰላቱ ወሰላም እስቲንጃ አድርገው ነው ውዱ ያደረጉት። አዎ፣ እስቲንጃ አድርግና ውዱ አድርግ ነው የምንለው። ይሄ ነው በቃ ከኺላፍም ነፃ የምንሆነው ይሄ ነው። ነገር ግን ጃሂል ሆኖ ረስቶ ውዱ አድርጎ ያለ እስቲንጃ ወደ ሶላት የገባን ሰው فإنه لا يجسر الإنسان على إبطال صلاته፣ እንኳን ውዱ የለህም ልንለው ሶላቱን ራሱ አናበላሽም ከጨረሰ በኋላ ድገምም ለማለት የሚደፍር የለም። في الشرح الممتع ይህንን ያመጣሉ። ለማንኛውም ከኺላፉ ነፃ ለመሆን እስቲንጃኡን ያድርግና ውዱእን እንደገና ያድርግ። ይቺ ጥሩ የምትመከር ናት። ነገር ግን ውዱእ እያለው ዝም ብሎ እስቲንጃ አድርጎ ሶላት ቢሰግድሳ ይችላል። እንደዛው ሆኖ ዝም ብሎ ቢሰግድሳ ትዝ እያለው አአ የለም፣ ሰውነቱ ላይ እኮ ነጃሳ ተሸክሟል። ስለዚህ ውዱ ማድረግ ቢያደርግ ይመረጣል ብዬ ነው የምነግራችሁ። والله أعلم። 10ኛ፣ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ኡስታዝ እንደት ነህ ነው? ደህና ነኝ አልሐምዱሊላህ። ጥያቄ ነበረኝ ነው። በእርግጥ جزاكم الله بارك الله فيكم። በእርግጥ ብዙ ጊዜ ተመልሷል። ያው መመከር ፈልጌ ነው። ጥያቄም እምኖረው ዱባይ ነው። እናም አረብ አግብቼ ነበር። ቤተሰብ ፍቃደኛ አልሆነልኝም። እልጁ ላይ ምንም ችግር አላየሁበትም። እነርሱም ሀገሩ ራቀ በሚል አልተደሰቱልኝም። እናም ምን ትመክረኛለህ? እንዲሁም በዚህ ምክንያት ፍች መጠየቁ ሐራም አይሆንብኝምን? جزاك الله خير الجزاء ነው። ትዳርሽን ያዥ። ችግር ካላየሽበት፣ የመናሃጅም ችግር የዓቂዳም ችግር ከሌለ፣ እዲኑ ላይ ከተመቸሽ፣ ለዱንያሽ ሳይሆን ማለት ነው። ለዱንያሽ ሳይሆን፣ ለገንዘብ ሳይሆን፣ እዲኑ ላይ ጥሩ ከሆነ፣ እዲኑ ላይ መልካም ከሆነ፣ ከወደድሽው ትዳርሽን ንክስ አድርገሽ ያዥ። አገር ራቀ አራቀ አይመለከታቸውም ቤተሰቦችሽ በዚህ ጉዳይ። አንቺ ለዲንሽ ከተመቸ ለቤተሰብ የሚመች ብለሽ አይደለም የምታገቢው። አዎ፣ ለአንቺም ለቤተሰብሽም የሚመች ማግባት ቅድሚያ ይሰጠዋል። ግን ይሄ ደግሞ ሪዝቅ ሆኖ እህል ውሃ ሆኖ ተገናኛቸው። አዎ በቃ ስንቱ ተጋብቷል። እነ ቢላል ቁረሽ አይደል እንዲያገቡት? በቃ ሰው ርቆ ያገባል። ሰው ፈረንጅ ሊያገባ ይችላል። አረብ ጋር ሊጋባ ይችላል። ራቀ አራቀ የሚባለው ነገር እንዳይረብሽሽ፣ ይህንን እንዳይረብሽሽ ነው የምለው። ቤተሰብ እኮ ፍች እያለኝ ነው አልተስማማልኝም። ላ፣ ኢማሙ አሕመድ رحمه الله تعالى አንድ ጥያቄ ቀረበላቸው። ምን አላቸው? ሰውየው መጣና አባቴ ሚስትህን ፍታ እያለኝ ነው ያ ኢማም አላቸው። አባቴ ሚስትህን ፍታ እያለኝ ነው። ደግሞ መረጃ አለ። ዑመር ብኑ ኸጧብ ልጃቸውን ዓብደላህን የሆነች ሚስት አግብቶ ፍታ አሉት። እንዴት እፈታለሁ አለ። ነቢዩ ዓለይሂ ሰላቱ ወሰላም አባት እያዘዘህ አይደል እንደ ፍታ ብለውታልና፣ ስለዚህ እኔም አባቴ ፍታ እያለኝ ነው አላቸው። ኢማም አሕመድ እንዲህ ብለው መለሱለት፣ إذا صار أبوك مثل عمر بن الخطاب فطلق زوجتك። ያንተ አባት እንደ ዑመር ከሆነ ፍታ ሚስትህን። አባቶች ብዙ ጊዜ የሚያዩት እንደ ዑመር አይደለም። ዑመር ከዲን አንጻር ከተለያየ አንጻር ነው የሚመለከተው። እነሱ እኮ ከሀገር ርቀት ከምንድን እዲን ጋር ያላቸው ብዙ ጊዜ አይመለከቱም ይሄንን። ስለዚህ ትዳርሽን በዚህ አታፍርሽ። ሁለተኛ ሚስት እሆናለሁ ብለሽ ገብተሽ እሱንም አትፍቺ። ይሄ እንትና አይመለከትም። በዚህ የራስሽ ነው። እንዲያምኑ እንዲደሰቱ ማድረግ ነው ያለብሽ እንጂ የምትወጂውን ትዳር ለቀሽ አትሂጂ በዚህ ጫና ነው የምልሽ። አብሽር፣ ሩቅ አገር ሰው ይጋባል። ይሄ ነገር ነው አላህ ሱብሓነሁ ወተዓላ ያለው ነው። አገራችንም እኮ ዱባይና ኢትዮጵያ ማለት እኮ በቃ ደሴና ወለጋ ማለት እኮ ምን ያው ነው። ምን ርቀቱ እንደሆነ በ plane ነው እንደውም የሚቃረቡበት አለ በዚህ በቴክኖሎጂ ዘመን። والله أعلم። 11ኛ፣ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አንድ ሰው ቀብር አምላኪ ሽርክ የሚሰራ ላይ በተመለከተ ይህንን ተናግሬያለሁ። ከዚህ በፊት መጀመሪያ ላይ ተናግሬያለሁ። ቀብር አምላኪን አላከፍርም የሚል على إطلاقه ጥሩ አይደለም። ይሄ لا إله إلا الله እኮ ከባድ ነው። አላከፍርም የሚል፣ ቀብር አምላኪን አላከፍርም። ምንድን ነው የማታከፍረው? ትከፍራለህ። ስለ ቀብር አምላኪው አይደለም የምንከራከረው፣ ስለ አንተ እስልምና ነው። የቀብር አምላኪ ቀብር የሚያመልክ ሙስሊም እንዳልሆነ ኢጅማዕ ነው ነቅል የተደረገው። ሙኻለፋ የአንተ ሸኽ ብቻ ነው የሚኻልፈው፣ የእናንተ መሻይኾች ብቻ ናቸው የሚኻልፉ እስካሁን ድረስ ያየሁት ማለት ነው። እነ ኢማም ራጂህም ነቅል ሲያደርጉ ኢጅማዕ፣ ኢማም እብኑ ባዝ ነቅል ያደረጉት ኢጅማዕ፣ ኢማም ፈውዛን ነቅል ያደረጉት ኢጅማዕ፣ ፈትወ ዳኢማዎች የተናገሩት ኢጅማዕ እንዳለ አኢመቱ ነጅድ በዚህ ላይ እልቅ ያለ ብጥር ያለ መልስ ሰጥተው ጨርሰዋል። አልሐምዱሊላህ። ስለዚህ እረፍ፣ ዑመር ኮምቦልቻን አላከፍርም እያለ እንዲያስብ ተናግሬያለሁ በተደጋጋሚ። ይሄንን ንገሩልኝ እንደዚህ ብሏል እያላችሁ ሙስሊምን አይደለም ማከፍረው፣ ተጠንቀቅ ነው። ሙስሊም ሆነ ሰለፍይ ሆነ ሶላት እየሰገድ ፏ ብለህ አቂዳህ ላይ ሆነ ሰዓት ላይ ሶላት ዓስር ቢያልፍህ ወይ አምስት ወቅት ሶላትን ሆን ብለህ ብታሳልፈው እኮ ትከፍራለህ። እንዲህ ምን የሚገርም ነገር አለ? ተጠንቀቅ ነው። ሰለፍይ ስለሆንክ አትዲንም። ኩፍርን ራቅ ነው። በተጠንቀቅ ነው ሁልጊዜ። ውዱ አደረግክ አይደል? አዎ፣ ተጠንቀቅ፣ የሚያስፈታን። ሰለፍይ ሆንክ አይደል? አዎ፣ የሚያስወጣህን ተጠንቀቅ። ሙስሊም ሆንክ አይደል? لا إله إلا الله አልክ አይደል? አዎ፣ የሚያፈርሳትን ተጠንቀቅ። አለቀ በቃ ይሄ ነው። ካፈረስ ካፈረስ ሲያፈርሱ ፈርሶባቸዋል ማለት ምን የሚገርመው አለ? ሙስሊምን አከፈራቸው። ኧረ ለአላህ ብለህ ቀብር አምላኬን ነው እያከፈርን ያለ ነው። አይሁድ ነሷራን አላከፍርም ያለን ነው እያከፈርን ያለ ነው። አላህን ፍሩ። لا إله إلا الله። አታጭበርብር። ሙስሊም አከፈሩ አትበል። ሙስሊም አንተ ነህ ሙስሊም እያልካቸው ያለው ሸሪዓው አላሰለማቸውም። አንተ ነህ። በአንተ ሚዛን አይደለም እኛ የምንለካው። የእኛ አቂዳ የሚለካው በእናንተ አይደለም፣ በሸሪዓ በሐዲት በቁርአን ነው። ይህንን ያዝ። አጭበርብረውታል ኡማው በጣም ሀጃዊራ የመዳኺላ መንጋ። እነዚህ ሁለቱ መንጋዎች ደግሞ ይበልጣሉ በጣም በጣም አደገኛ መንጋዎች ማለት ነው። እነዚህ ናቸው መከራ እያመጡ ያሉት፣ እርጃእን እያሰፉ፣ እርጃእን እየኮተኮቱ፣ መስኖ እያጠጡ፣ ቦይ እየቀደዱ ያሉት እነዚህ ናቸው። እነዚህ ላይ ጠንከር ጠንከር እበል። ጀዛኩሙላህ ባረከላሁ ፊኩም። አክፍሯቸው ማለት አይደለም። አዲር ስለሚለያይ ሁኔታው ስለሚለያይ ዑለሞቹን በደንብ አድርጋችሁ ከጎናቸው አሰልፋቸው አብራችሁ ከመረጃ አንጻር መረጃ እየያዛችሁ አጠንክረህ በሱ በኩል ነው መሄድ ያለብን። ይሄን አሁን ዑመር ኮምቦልቻን ያላከፈረን ተከትላችሁ አትስገዱ አለ። لا إله إلا الله ይላል። የፈውዛንን ስጠው፣ የነ ኢማም ራጂህን ስጠው አሳምረ ከኔ በላይ እነሱ አልፈው የተናገሩ የእነሱን ያህል አልተናገርኩም። እኔ ማረጋገጥ ስላለብን በደንብ ሁጃ የገባው أئمة الضلال أئمة الشرك የሆኑትን እነዚህን ነው እየመረጥን እኛ የተናገርነው። እነሱ እኮ بين المسلمين የሚኖሩትን ያላከፈረን ተከትላችሁ አትስገዱ ነው ያሏቸው። ከኔ በላይ እናንተ እያዳመጣችሁ አይደል ድምጻቸው? እነዛን ተው። أهل الإرجاء أهل الإرجاء ነው። እነሱ በኢማን definition ላይ በ عباد القبر ላይ የተመለከተ አዛብተዋል። ብዙ ነገር ነው ያበላሹ፣ ብዙ ነገር አበላሽተዋል። አናከፍራቸውም። ለምን? አንደኛ ተእዊል፣ ሁለተኛ ተቅሊድ፣ ሶስተኛ ጀህል፣ ይሄ ሁሉ አለ። በሶስት አጥር እንዳይወጡ አድርገው አሳምረው አጥረዋል። እነሱን ለማትረፍ። لا إله إلا الله። የአላህ ዲን አታስቀድምም በአላህ። 12ኛ ጥያቄ፣ የእኔ ጥያቄ ወደ ውጭ አገር ስወጣ ከሆነ ልጅ ስልክ ተለዋውጬ ነበር የመጣሁት። የእሱን ስልክ ትቼ ነው። የኔ ትንሽ ጠቃጠቅ የእሱ ስልክ touch ነው። የእሱ ስልክ touch ነው። የኔ ትንሽ ጠቃጠቁ ናት። ምንድን ነው? የገንዘብ ልዩነት አለው ስልኩ እና መጀመሪያ ስጠኝ ብየው ነው የሰጠኝ። ከዛ ቤተሰቦቼ ተቆጡኝ።
የሰው ስልክ መልሽ አሉ። እንካ የኔን ስጠኝ ስለው ለምን ወሰድሽና ትመልሽልኛለሽ አለኝ። አረብ አገር ልትሄጂ ስለሆነ ያስፈልግሻል ያዢው ብሎ እምቢ አለ። ውሰድ ብዬ ለመንኩት፣ እምቢ አለ። ይዤው መጣሁ። እሱም የኔን ትንሿን ስልክ ወሰደ። ልንጋባ ቃል ገብቼለት ነበር የመጣሁት። እዚህ ከመጣሁ ግን ሌባ እንደሆነና ስልክ እንደሰረቀ ሰማሁ። በዛ ምክንያት ተውኩት እና ሐቁ አለብኝን? ካለብኝስ ትክክለኛ ዋጋውን የስልኩን ታልነገረኝ እንዴት አድርጌ ነው መክፈል እምችለው? ብታብራራልኝ። ጀዛከላህ ኸይረል ጀዛ። ጀዛከላህ ኢንሻአላህ። ይህም በተመለከተ ያው መጀመሪያ ልጁ ይህንን ስልክ ነው ስልክ ይሰርቃል ነው ይህንን ስልክ ሰርቆት ነው እንዴት ነው ያሉሽ? ይህንን ነጥብ ማረጋገጥ አስፈላጊ ነው። ምክንያቱም አንድ አካል ይሰርቃል ማለት የእሱ ንብረት ሁሉ የተሰረቀ ነው የሚል አረፍተ ነገር አራት ነጥብ አናስቀምጥም። ለምሳሌ አይሁዶች ሰማዑነ ሊልከዚቢ አካሉነ ሊሱሕት ይላል አላህ ሱብሓነሁ ወተዓላ። አራጣ ይበላሉ ብሏል። ሐራም ይበላሉ፣ ጉቦ ይበላሉ ብሏል አይሁዶች። ነገር ግን ነቢ ዓለይሂ ሰላቱ ወሰላም አይሁዶች ሲጋብዟቸው ይጋበዙ ነበር፣ ብድርም ይበደሩ ነበር ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ሰው ሰርቋልና ይሄን ስልክ ራሱን ሰርቆታል ከተባለ የስልኩን ነገር አጠያይቀሽ መልሽ። የሰው ስልክ ነው፣ የሌባ ነው። ከዛ ውጭ በተረፈ ግን እሱ የሰጠሽ ወይ የራሱን ስልክ ነው ወይ የሆነ ስልክ ሊሆን ይችላል። ይሄ ሹቡሃ ስላለ እዛ ውስጥ የሚገባ አይደለም። ይሄ አይመለከትሽም አንቺ። ነገር ግን የምታቂበት information ካለና ይሄ ስልክ ተሰርቆ መሆኑን ካረጋገጥሽ የሰው ስልክ ነው መልሽ፣ የሰው ንብረት ነው ለራሱ እሱ ይጠየቅበት፣ እሱ ይጠየቅበት፣ ለራሱ ትመልሻለሽ። የምትመልሽው በገንዘብም ይሁን ማለት ነው። ያለውን ጠይቀሽ ባለው በኖቱ ትመልሻለሽ ኢንሻአላህ። ወላሂ 12ኛ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ? አልሐምዱሊላህ። አንደኛ ጥያቄ፣ እኔ ባለትዳር ነኝ፣ አንድ ህፃን ልጅም አለችኝ። ባለቤቴ ውጭ ነው እና ነይ ቶሎና አብረን ሰርተን እንሄዳለን አለኝ። እኔ ደግሞ በሀገሬ ላይ ነው መስራት የምፈልገው፣ ልጄን እያሳደግኩ እና ምን ትመክረኛለህ ነው። አትሂጂ፣ ነይ ሲልሽ እንዳትመጪ፣ አረብ ሀገር ብሎ ሲጋብዝሽ እንዳትመጪ፣ ለሐጅ ለኡምራ እባልሽ ጋር አባትሽ ጋር እንጂ እንዳትመጪ፣ ለስራ እንዳትመጪ። የሐላል ስራ እክትላጥ የሌለበት ብለው ወይ አባትሽ ጋር በሙህሪም ወይንም መሕረም ማለት ነው። መሕረም በዑምራም በሐጅም ይሁን ሙህሪሞች ሆናችሁ ብትመጡ ወይም ደግሞ የሆነ የመድረሳ ሴት ብቻ የሚሰራበት አግኝቼልሻለሁ እዛ ትገቢያለሽ፣ እክትላጥ የለም ምን የለም የሚባል የሐላል ከተገኘ የሐላል ነው። በቃ እንጀራ የሚሸጥ የሆነ ነገር የሚሰራ የሐላል ስራ ከተገኘ የሐላል ነው። እኔ አሁን ቆጥሬ አንድ ሁለት ሶስት አልልም። ጭራሽ አረብ ሀገር አትምጭ ማለት አይደለም። አንደኛ ስትመጡ ያለ መሕረም ነው የምትመጡት፣ ይሄ ሐራም ነው። እዚህ መታችሁ የእክትላጥ ስራ ነው የሚሰራው፣ ይሄም ሐራም ነው። እነዚህ ከሐራሙ የራቀ ከሆነ ራሱን የቻለ ነው። ሙሉን አረብ ሀገር መምጣት አይቻልም። አራት ነጥብ እያስቀመጥኩ አይደለም። ስለዚህ ነገር ግን መጥቶ እንደ እህቶቻችን ሰው ቤት ሊያስገባሽ ከሆነ እንዳትመጪ ታዩ፣ ሐራም ነው፣ ክልክል ነው የሚሆንብሽ። እምቢ በይ፣ አይቻልም። መፋታት ብትደርሱም ራሱ መፋታት ብትደርሱም እምቢ እልክሻለሁ፣ መምጣት አለብሽ፣ አለበለዚያ ፈታሻለሁ፣ ፍቺ፣ ሌላ አላህ ይሰጥሻል። በቃ እንጂ መጥተሽ አንቺ እየሰራሽ እሱን ልትኻድሚ አይደለም። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا፣ በሰጡት ሪዝቅ ቻይ ናቸው። ሴቶችን እነሱ ናቸው የሚቀልቡት። እሱ ነው ከየትም ሰርቶ ሊስትሮ የሚጥረግ ሸክም የሚሸከም እሱ አምጥቶ ነው መቀለብ ያለበት። ሴት ልጅ አይደለችም ወንድ ልጅ የምቀልበው። የተሳሳተ አስተሳሰብ መጣና ሴት ልጅ አሁን እንደ ባጃጅ ያዩዋት ሰዎች እሷ ትሰራለች። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። ይሄን ያለ የተቀመጠው።
ስለዚህ እሱ ባለሽ መልክ እሺ አትበይ፣ አትምጪ፣ አረብ አገር አትምጪ፣ አንተም አትላክ፣ አላህን ፍራ። ዛሬ በጣም ደስ የሚል ዳዕዋ እየሰማሁ ነበር ከአቅሷ ደሴ በከጦሳ ማዶ። አረብ አገር ላይ የምትልኩ የሰለፍይ አለባበስ የለበስክ እረፍ እረፍ፣ አላህን ፍራ። ድህነት ይሻልሃል። ድሃውን በቃ ያ አላህ በቃ ጓደኛ አረብ ሀገር ላከ፣ እሱ አለፈለት፣ ቤት ሰራ፣ L shape ቤት ውስጥ ፏ ብሎ ይኖራል። ሐራም ሰርቶ ነው። ያ አላህ በዛ አትቅና፣ በዛ አትቅኝ፣ አንቺም አትላላኪ፣ እሺ አትበይ። ሙኻለፋ ነው ይሄ። እሱን ትቀልብ ያለሽ እንዴ? አንቺ ሰርተሽ ትልክ ያለሽ፣ እሱ እዛ ሁለተኛ ሶስተኛ ያገባል። እንደዚህ አይነት እኮ ገንፎ የሆኑ ወንዶች አሉ፣ ሴት ላይ የሚጫወት ማለት ነው። አንቺ ለሱ ምንድነሽና? ለምን አገልጋይ አይደለሽ? አገልግሎት ሰጭ እኮ አይደለሽም። አንቺ ባጃጅ አይደለሽም። አንቺ ሴት ነሽ። በቃ ባል ቢሄድ ባል ይመጣል። እንደዚህ ሐራም አያሰሯችሁ። ሲወሰውሳት ያመሻል ማታ ማታ። ብትሄጂ እኮ የእንትና ሚስት እንደዚህ አድርጋ ሂዳ እንደዚህ ብላ፣ እንዲሁ እንደዚህ አይነት ገልቶ ገልቶ የሆኑ ሰዎች ያ አላህ፣ ኧረ ድሮ እንደዚህ አይደለም፣ እንደዚህ አናቅም። ድሃ እንደ ሰለፍዮች ይሄ በቃ ድሃ እንደ ሰለፍዮች የለም። ሰለፍዮች በጣም ድሆች ናቸው። ኡስታዞቹ ድሆች፣ ዱዓቶቹ ድሆች። አሁን በቃ ብር ሲቀምሰው ፈትዋውም ተጽዕኖ አላሳድርበታል። በቃ ጅብ ሆነ እኮ እንዳለ። ሌላ አንተ እኮ በእሷ ቲክቶክ እየሰራህ እኮ ነው። እዛ ቲክቶክ የምትሰራዋን ሴት አሁን ጉድ ትላለህ። እናንተ ራሱ ሌላ ቲክቶክ እያሰራ ያንተ እኮ ዟሂር ቲክቶክ እኮ ነው። እዚህ አረብ ቤት ውስጥ ላይ ያስገባሃት። ምን እዛ የሚለምኑት አደባባይ ላይ የሚወጡት ይገርማል። አንተ አሳልፈህ እኮ ነው። እዚህ ምን እንደሚያደርጉ ታውቃለህ? ወንዶች የአረብ ጎረምሳ ምን እንደሚላት ታውቃለህ? ምን እንደሚያደርግ ታውቃለህ? ምን ታውቃለህ? ምንም የምታውቀው ነገር የለም። አደጋ ላይ ነው የጣልካት እኮ። ተጠራጠር እያልኩህ አይደለም፣ ግን የምታውቀው ነገር የለም። አንተ ግን ያ ትዝ አይልህም። ቀና ደዩስ ስለሆንክ ትዝ አይልህም። ደህና ናት፣ አረቦች ይመቻሉ እያልክ ነው የምታወራው። የፈለገ ነገር ቢሆን ገንዘብ ነዋ። እርር አደረገህ ገንዘብ አንገበገበ። ስለዚህ እህታችን እምቢ በይ፣ እምቢ በይ፣ አትምጪ፣ አትምጪ፣ አረብ ሀገር አትምጪ፣ አትምጪ። ሐላል ነገር ካልሆነ በስተቀር እንጂ እንደ እህቶቻችን ሆነ ነገር ስለምጋ አትምጪ። በቃ እምቢ በይ፣ አልሄድም፣ እምቢ። አላህ ያግዝሽ፣ አላህ ይርዳሽ። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። ይቺ የአላህ ቃል ኪዳን ናት። ያዥ፣ አላህ ያሳጣሻል። የሚኻድምሽ አላህ ይሰጥሻል። ኢንሻአላህ እምቢ በይ። ልጃችን እናሳድግ ይላል። አላህ ያሳድገው። እዛው በርቺ፣ አትምጪ። ይህንን ነው የምመክርሽ፣ ይህንን ነው። የፈለገ ነገር ቢያመጣ እንዳትመጭ፣ እምቢኝ በይ። አላህን ፍራ በይው። አስመክሪ በወንድሞች አትላክ እንደዚህ እንደው የአላህ ሁለት ሶስት ሚስት አግብቶ ሁለቱን ውጭ የሚለቃሉ፣ አንዷን እዛ የሚያስቀምጥ፣ በሁለቱም ገቢ ትንሽ ትንሽ ላክ ላክ አድርጎ ስለ ተቅዋ ስለ ኺድማ የአብዱላህ ብን መስዑድ ሚስት ዘይነብ እኮ ጌጧን እኮ ለባሏ ነበር የምትሰጠው እያለ ማስረጃ ይነግራታል። ይህን ሐዲስ ይልክላታል በድምፅም በጽሁፍም እያሰመጠ እኮ ነው እሱ። ባጃጅ አድርጎ ተጠቅሞ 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 ኋላ ስትመጣ፣ ኋላ ቆይታ ስትመጣ ይቺ ሚስኪን እድሜዋ ገፋ ያደርጋል፣ 30ዎቹ ትገባለች። የዛን ሰዓት ሌላ ያምረዋል ደግሞ ወደታች እድሜዋ ገና ለጋ ይሆን በውሃ ቀጠነ ይጣላና ይፋታል። ሲበላ ቆይቶ ሰተሽ ነው ይላል። ከዛም በኋላ አው ኧረ እንደው እንደዚህ አይነት ሆዳሞች፣ እንደዚህ አይነት ሆዳሞች፣ ሆዳም ሆዳም ያ አላህ የሴት ገንዘብ በልተህ እንደው አላህ እንደው ምን እንደምታገኝ አላውቅም። ምን አይነት ስሜት እንዳለ፣ ምንህ እንደሚጠረቃ፣ ምን አይነት እንቅልፍ እንደሚወስድህ አላውቅም። እንደው እሷን አስለቅሰህ ምን እንደምታገኝ፣ ምን እንደሚሰማህ። አንተ ወንድ እኮ አይደለህም። እንደዚህ አይነት እኮ ወንድ እኮ አይደለም ይሄ። በቃ ስራ ተብቃቃ። ያ አላህ ቅድም ሲናገር ሰምቼ ኡስታዝ ነስረዲን ኺድማ ከሆነ የማንንም ጎረምሳ አትኻድሚ፣ አግብቻለሁ ብለሽ ጎረምሳ አትኻድሚ። እናትና አባትሽን አገልግይ፣ ዱዓ ያደርጉልሻል። አላል አቀል አኸራሽ ያምራል። እንደውም ጥሩ ትዳር ታገኛለሽ።
እየከሰብሽ ለእሱ ትቀልብ ያለሽ እንዴ? 30,000፣ 40,000፣ 50,000፣ 100,000 እሱ ምን ነው ጡረተኛ ነው እንደ እሱ ምን ብለሽ ነው የምትቀልቢው? የማንንም ጎረምሳ ጎረምሳ ነው የምልሽ። የማንንም ጎረምሳ ለምን የፈለገ የመነኛ አይጠመጥምም? ለምን የፈለገ ጀለብዩ አያምርም? አትቀልቢ እሱን። እናትና አባትሽን ኻድሚ በቃ ዱዓ ያደርጉልሻል። አለላቀል ይሄ በልቶ አመድ ያፋሽ እኮ ነው የሚያደርግሽ። ሌላ ነው የሚመለከተው ሆዱ እስኪሞላ ነው እንጂ። እንደዚህ አይነት እረፉ። አላህን ፍሩ፣ አላህን ፍሩ። እህትዬ አትቀበይ፣ እምቢ በይ። ሁለተኛ ጥያቄ የዚችው የእህታችን ነው። ህፃን ልጅ ዳይፐር በመቀየር ውዱ ያስፈታልን? እንዴት ነው ይሄ? فيه خلاف بين أهل العلم حتى የራስን ብልት መንካት ማለት ነው። የመጣ ሁለት አይነት ተቃራኒ ሐዲቶች መጥተዋል ከነቢይ عليه الصلاة والسلام። ምንድን ነው? አንደኛው ረሱሉ عليه الصلاة والسلام የተናገሩት አለ። የጦልቅ ብን ዓሊ ሐዲስ ነው። ረሱል عليه الصلاة والسلام የሆነ ሰው ብልቱን ቢነካ እንዴት ነው ብሎ ውዱ ይበላሻል ወይ يمس ذكره في الصلاة እንዴት ነው አላቸው። እንዴት ነው ሲላቸው لا ውዱ አይበላሽም፣ إنما هو بضعة منك የራስህ ተክለ ሰውነትህ ነው። እጅህን እንደ መንካት፣ ጭንህን እንደ መንካት፣ ጉልበትህን እንደ መንካት ነው ብልት መንካት። በዚህ አያበላሽም ማለት ነው። የቡስራ ሐዲስ ደግሞ አለ። የቡስራ ቢንቱ ሶፍዋን ሐዲስ ነቢዩ عليه الصلاة والسلام ሲናገሩ من مس ذكره فليتوضأ ብልቱን የነካ ውዱ ያድርግ የሚል አለ። የአቡ ሁረይራም ሐዲስ አለ። إذا أفضى أحدكم بيده إلى ذكره አንዳችሁ ብልቱን ከነካ ليس دونها ستر ምንም አይነት በልብሱ ላይ ካልሆነ መጋረጃ ከሌለ فقد وجب عليه الوضوء ውዱ ይወጅብበታል ብለዋል። ይህንን የያዙ ውዱ ይወጅብበታል፣ የጦልቅን ሐዲስ የያዙ ውዱ አይወጅብበትም ብለዋል። ለማንኛውም فيه خلاف بين أهل العلم የራሳቸው ኢጅማዕ ተርጂዕ ምን ምን ያደረጉበት ሁኔታ ከመኖሩ ጋር خروجا من الخلاف ውዱ ማድረጉ ጥሩ ነው። ይሄ ነው የሚታዘዘው። ውዱ ማድረግ አለበት። ባይሆን እዚህ ላይ من مس ذكره ነው የተባለው የራሱን ብልት የነካ ነው እንጂ የሌላን አይደለም ብለዋል። ለምን ዒለቱን ስናይ ብልቱን የነካ ለሸህዋ ሸህዋውን ስለሚያንቀሳቅስበት ሊሆን ይችላል የሚለውን ወሰዱና የህፃን ልጅ ቢነካ ታዲያ ምን ሸህዋው ይንቀሳቀሳል? من مس ذكره ነው እንጂ من مس ذكره ብልትን የነካ ሳይሆን ብልቱን የነካ ነው ያለው ይሉና ይሄ የህፃን ልጅ መንካቱ ውዱእን አያስፈርስም። የራስህን ከነካህ ግን ውዱ ማድረግህ ይሻላል። ነገር ግን የህፃኖቹ ያስፈታል አንልም። እንኳን የሌላ ሰው እንኳን የህፃን አይደለም የራስ ላይ ራሱ ኺላፍ አለ ነው የምለው ለእሕትያጥ ካልሆነ በስተቀር እንጂ ወላሁ አዕለም። ሶስተኛ ጥያቄ፣ ነጃሳ ልብስ እንደለበስኩ ረስቼ ብሰግድ ከሰገድኩ በኋላ ትዝ ቢለኝ ምንድን ነው ማድረግ ያለብኝ? ሶላት አትደግሚ፣ ሶላት ድጋሚ አትሰግጂ። በቃ አልፏል። በነጃሳ ነበር የሰገድሽው፣ አልፏል በቃ። ለዚህ ማስረጃ አለ። من حديث أبي سعيد الخدري رضي الله تعالى عنه قال بينما رسول الله صلى الله عليه وسلم يصلي بأصحابه ነቢዩ ሰሃቦቻቸውን እያሰገዱ እያለ إذ خلع نعليه በሶላት ውስጥ እያሉ ጫማቸውን ውልቅ ውልቅ አደረጉ ረሱል عليه الصلاة والسلام እና በግራ በኩል አስቀመጧቸው። فلما رأى ذلك القوم ይህንን ሶሃቦቻቸው ሲያዩ ألقوا نعالهم እነሱን ጫማቸውን ውልቅ ውልቅ አደረጉ በሶላት ውስጥ። فلما قضى رسول الله صلى الله عليه وسلم صلاته ነቢዩ ሶላታቸውን ሲጨርሱ ما حملكم على إلقاء نعالكم አሏቸው። ጫሞቻችሁን ለመጣል ምንድን ነው የጋበዛችሁ? ምን አነሳሳችሁ አሏቸው። قالوا رأيناك ألقيت نعليك አንቱ ጫማሁን እንትን ስትሉ እኮ ነው فألقينا نعالنا እኛም ጫሞቻችንን የጣልነው ለዚህ ነው ያወለቅነው አሏቸው። فقال رسول الله صلى الله عليه وسلم ነቢዩ إن جبريل عليه السلام أتاني ጅብሪል እኮ አሁን መጥቶ فأخبرني أن فيهما قذرة ቆሻሻ እንዳለበትና ነጃሳ እንዳለበት እኮ ነግሮኝ ነው አሉ። ለዚህ ነው ያወጣሁት አሉ ነቢይ عليه الصلاة والسلام። ስለዚህ እናንተ ዝም ብላችሁ መስገድ ነበረባችሁ በጫማ። ከዚህ የምንይዘው ነገር አለ። ጫማቸውን ያወጡት ምን ነክቶባቸው ነው? ቆሻሻ ስላለበት ነው። አዎ። ነጃሳ ስላለበት ነው። አዎ። ሶላቱን አልደገሙትም። ከዚህ በፊት ሶላት ውስጥ አይደል ያወጡት? እንደገና ማሕረም ነበረባቸው። እንደገና ማሕረም ነበረባቸው። ከዚህ ይዘው ዑለማዎች ይህንን ፈትዋ ይሰጣሉ። እብን ዑሰይሚን رحمه الله تعالى አላህ ይዘንላቸውና ቦስተን ላይ የተጠየቁት ጥያቄ ነበር። ይህንንም አይበላሽም፣ ረስቶ በነጃሳ የሰገደ ቀዷ ዲገም ሶላትህን አይባልም፣ አይባልም። ተጠንቀቅ ነው የሚባለው። ከዚህ በኋላ ረስቶ በሰገደበት ችግር የለም ይላሉ። በዚህ የተነሳ ማለት ነው። አራተኛ ጥያቄ የዚችው እህታችን ነው። እኔ ያደግኩት አባትያዬ ጋ ነው። ከ3 ዓመቴ ጀምሮ አባትያዬና ወንድሞቹ ናቸው ያሳደጉኝ እና አሁን ኒቃብ ለብሻለሁ። ለአባትያዬ ወንድሞች መገለጥ እችላለሁ ወይስ አልችልም? አትችይም። የእንጀራ አባትሽ የእናትሽ ባል ለሱ ረቢባ ነሽ፣ ለሱ ረቢባ ነሽ። እነሱ ግን ቢያሳድጉሽም ቢያንከባክቡሽም ውለታቸው ጥሩ ውለታ ነው፣ እንደ ውለታ እንጂ አለበለዚያ አንቺ ኒቃብሽ እነሱ ፊት መጋለጥ አትችይም። አጅነብይ ናቸው። ወላሂ አለ። 12ኛ ጥያቄ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ነው? ልጅቱ ክርስቲያን ነበረች፣ ግን በቅርብ ሰልማ ጓደኛ ትይዛለች። የጓደኛዋ ደግሞ እቤት ጠርቶ ድንገት እዛው ኒካህ አሳሰርኩ አለ። ግን ከሷ ማንም የሰማ የለም። ቤተሰቦቿም ክርስቲያን ስለሆኑ ዝም ብሎ በሰፈር ቃዲ ኒካህ አስሯል። እንዴት ይታያል? ኢንሻአላህ ልጅቱ ጓደኛ ያዘች የሚለው አልገባኝም። ምናልባት በሐራም የሰሩት ነገር ካለ ተውባ የግድ ነው። በተደጋጋሚ ተናግሬያለሁ። ሐራም ውስጥ ወድቀው ከሆነ፣ እጮኝነት ከሆነ፣ ቢማዕና እጮኝነት አሰበሽ ከሆነ እዚህ ልጅ ጋር ተስማሙ፣ የሰፈር ቃዲ ያሰራት እንዴት ነው? የሰፈር ቃዲ መወከል ህዝቡ እንትን ያለው ማህበረሰቡ የተስማማበት አካል ከሆነ፣ አቂዳው ያልተበላሸ ከሆነ፣ አህባሽ ካልሆነ ኒካሁ ችግር የለም። ኒካሁ ይሆናል፣ ሰሒህ ነው የሚሆነው ኒካሁ። ለምን ቤተሰቦቿ መስማታቸው ሸርጥ አይደለም። ክርስቲያኖች ናቸው አልሽኛ። አባቷም ክርስቲያን ከሆነ፣ አያቷም ክርስቲያን ከሆኑ፣ ወንድሞቿም ክርስቲያኖች ከሆኑ፣ እሷ ብቻ ከሆነ ሰልማ የመጣችው السلطان ولي من لا ولي له። ስለዚህ ቃዲ ወልይ ይሆናል፣ ኃላፊ ይሆናል። ኒካሃቸው ምንም አይሆንም ኢንሻአላህ ቢኢዝኒላህ። ይሄ ነው። ባይሆን ማን ያደረገው? ዝም ብሎ ቃዲ በለው ደረሳ ከሆነ ያስቀመጡት አይሆንም። እንደዚህ ይሄ የመንደር ቃልቻ ደረሳው ሸሁኑ ኑ አጋቡንማ እያሉ እንደ ሲርያ ከሆነ ይሄ አይቻልም። ቃዲ በትክክል የተቀመጠ አካል ከሆነ እንደዛ ከሆነ ይሸፍናል፣ ይዘጋል። ይሄ ኢንሻአላህ። አሁን የመጅሊስ የምን የሚያስቀምጧቸው ቃዲዎች ጋር ሂዳችሁ መጋባት ትችላላችሁ። ምን እስካልሆኑ ድረስ፣ አህባሽ እስካልሆነ ድረስ። አህባሾች እነሱ ራሱ ካፊሮች ናቸው። አይሆንም። የአህባሽ ከሆነ አይሆንም፣ ኒካሁም አይሆንም፣ ቃዲ አይሆንም እነሱ። 15ኛ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። ባለፈው ጠይቄ ነበር፣ ነገር ግን አልተመለሰልኝም። ጦሳ ሳይሰረቅ በፊት ነበረ የጠየቅኩት። ጥያቄ ነጃሳ ልብስ ስናጥብ ውሃው ጋር ተዋህዶ የሚፈናጠረው ፍንጣሪ ይነጅሳልን? አይነጅስም፣ አይነጅስም፣ ከለሩ የተቀየረ ካልሆነ በስተቀር እንጂ። يقول شيخ الإسلام ابن تيمية رحمه الله تعالى ከሐዲስ ይዘው ነው፣ وأما الماء فهو في نفسه طهور፣ ውሃ በራሱ ንጹህ ነው። لكن إذا خالطته النجاسة وطهرت فيه፣ ነጃሳ ገብታበት ከተጸዳ በሱ ከተቀላቀለ ማለት ነው፣ ነጃሳ ጋር ከተገናኘና ከለሩ ከተቀየረ ያን ጊዜ ነጃሳ ይሆናል። በነጃሳ ከለሩ የሚቀየር ነገር ይነጅሳል። በጎርፍ የሚቀየር አሁን ችግር የለም። ነጃሳ ገብቶበት ከለሩ ከተቀየረ፣ ጣዕሙ፣ ሽታው እነዚህ ከተቀየሩ ብቻ እንጂ አለበለዚያ ምን አይልም፣ ነጃሳ አይደለም፣ አይነጅስም፣ አይነጅስም። አለበለዚያ እኮ አሁን ፍልስፍና ውስጥ ነው የምንገባው። ለምሳሌ እማጠቢያ ሳህን ላይ ብታስቀምጡ ማለት ነው፣ ምናችሁን የሚታጠበውን ሽርጥ ተነጀሰ፣ እዛ ላይ አድርጋችሁ ውሃ ስትጨምሩበት ምኑ ሳህኑ ይነጀሳል። ከሳህኑ ደግሞ እንደገና ልብሱ ይነጀሳል። ከልብሱ ወደ ሳህኑ ዝም ብሎ ቅብብሎሽ ነው የሚሆነው። የለም እንደዚህ ከለሩ እስካልተቀየረ ድረስ አይነጅስም። ጥርጣሬ ውስጥ አትግቡ። በዚህ ጥርጣሬ ውስጥ አትግቡ። ከለሩ የሚቀየር ሽታው እንትኑ የሚቀየር ከሆነ ነው። ለምሳሌ ሽንት ቢፈናጠርብሽና ሽንትሽን እንትኑ ሽንቱን ብታጥቢው እንትን ብትይ ውሃ ብታፈሽበት በጆክ ውሃ ስታደርጊበት ቢፈናጠር ይነጅሳል አይባልም። Already ውሃው ፈሶበታል። አዎ፣ ስለዚህ ንጹህ ነው። እንደ ይህንን ነው በዚህ እንይዛለን ማለት ነው። الله أعلم። የመጨረሻው ጥያቄያችን የመጨረሻው የሚሆነው ወንድማችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ሰላም ናችሁ? ጥያቄ ነበረኝ። እኔ ጥያቄ በቅርብ ቀን አግብቼ ነበረ። ከዛ ወንድሞቼ ላገባ ነው ስላቸው አይሆንም አሉ። ለምን ስላቸው ገና ነህ ይላሉ። እኔም ዝም ብዬ አገባው። ከዛ አንደኛው ወንድሜ ፈጽሞ አኮረፈኝ። ያኮረፈኝ ወንድሜ ወደ እስልምና እንዲመጣ አስተዋጽኦ አድርጎልኛል። አሁን ግን ተቀየመኝ። ምን ላድርግ? አኮረፈኝ።
ከዚህ ሰው ሐቅ አለብኝ ምን ትለኛለህ? ከሸሪዓ አንጻር አግብተሃል፣ ማሻአላህ አግባ፣ ጠንክር። ልጅ ነህ ነው ምክንያታቸው። ምክንያቱን አንተ በትክክል እየው። ወይ አግብተህ ገና ትዳር ለመያዝ ገና ነህ፣ ብቁ አይደለህም፣ ለአባት ሸክም ነህ፣ ምንድነህ፣ ከቤት አልወጣህም ምናምን የሚባል ከሆነ እነዚህን እይ። ከዕድሜ አንጻር ከሆነ ምክንያታቸው 15 ዓመት ከሞላህ ቡሉግ ደረጃ ከደረስክ አግባ፣ እንኳንም አገባህ፣ ጀዛከላህ። ያላገባው ወንድ ይሄ የሚከለክል ወንድምህ አግብቶ ከሆነ ራሱን እየኖረ ለምን ይከለክልሃል? ካላገባ የግድ አባባ መሆን አለባችሁ እንዴ? በቃ አግባ፣ ችግር የለም አብሽር። የዲን ነው የዱንያ ነው የሚለውን ባይሆን ይሄንን በትክክል አጣራ ነው የምልህ እንጂ ከዛ ውጭ ባለ ገና ነህ ስላለህ ከሆነ ይሄ ችግር የለም። ሶሐቢዮች መካከል እኮ አብዱላህ ብን ዐምር እብን ልዓስ ለምሳሌ በእሱና በአባቱ መካከል እንግዲህ የተወለደው ቀብለል ሂጅራ ከ27 ዓመት በፊት ነው፣ ከሂጅራ በፊት እስልምናን የተቀበለው የተወለደው እስልምናን የተቀበለው ደግሞ አብዱላህ ብን ዐምር ብን ልዓስ ማለት ነው። صحابي كبير ነው። أكبر أبناء ዓምር ብን ልዓስ የእሱ ልጅ ነው እና በሂጅራ በሰባተኛው ዓመት ነው እስልምናን የተቀበለው። قبل أبيه ከአባቱ በፊት ነው እስልምናን የተቀበለው። ይገርማቸዋል። ከዓምር ብን ልዓስ በፊት ልጅየው እስልምናን ተቀብሏል። ዛሂድ ነበረ በጣም። እና وكان بينه وبين أبيه 11 أو 12 سنة በእሱና በአባቱ መካከል ያለው የዕድሜ ልዩነት 11 ዓመት ብቻ ነው። 12 ዓመት፣ በ12 ዓመቱ ነው የወለደው። በ12 ዓመቱ፣ በ11 ዓመቱ። ስለዚህ አንተ ከደረስክ 15 ዓመት ከሆነማ በ15 ዓመት ፏ ብለህ አግብተህ ትዳርህን ይዘህ የምትቀመጥ ከሆነ ልጅህ የሚጎረምሰው አንተ ገና ጎረምሳ አፍ ላይ ያለህ ካረጀ በኋላ ከጎረመሰ ሸይባው እያለ በቃ ጥሩ ነው። ወደ ተለያየ ሙሐረማት አትወሰወስም። አይንህ ወደ ብዙ አቅጣጫ አይሄድም። ስለዚህ እንኳንም ጥሩ ነው፣ እንኳንም አገባህ። ጀዛከላህ ባረከላሁ ፊክ እላለሁኝ። ሌላ የመጣልኝ ጥያቄ አለ። እዚሁ ጋር የተያያዘ ጥያቄ የመጣለ ኢንሻአላህ በቀጣይ አየዋለሁ፣ በቀጣይ እናየዋለን። ሌላ የመጨረሻ አነስ ያለች ጥያቄ ነው የጠየቁኝ። ما حال محمد بن ሒዛም፣ ስለ ሙሐመድ ብን ሒዛም ሁኔታ ምንድን ነው የምትለው ነው። እብን ሒዛም፣ ሙሐመድ ብን ሒዛም አቀድየን ደህና ነው ታውቃላችሁ ይሄን። ነገር ግን እነ ሙሐመድ አልኢማም የሚባሉትን እነሱን መድህ አድርጓል የሚል ነው ሙአኸዛ ተደርጎ የሚያዘው። እነ አብደልዓዚዝ አልቡረዒ እነማን የምትሏቸው እነ አብደራህማን አልዓደኒ እነዚህ መናሃጃቸው እየተነገረ ያለው በሐጁሪዮች ነው። የእነሱ የሚያዝ አይደለም። አየናቸው፣ ታዝበን ወጣን፣ ተመለከትን። ውሸታሞች ናቸው። በጣም ሲጠና ውሸታሞች ናቸው። እብነ ሒዛምን ጀምዕይ ይሉታል። ጀምዕይ አይደለም። ጀምዕያን የሕያ አልሐጁሪ እንደሱ አልተናገረም። ይህንን ደግሞ ሁላችሁም ታውቃላችሁ። ሁሉ ያነባል ይሄንን። ስለዚህ ሙአኸዛ አለበት። ከሙአኸዛ አንጻር ምንድን ነው ብለህ ተሕቂቅ ማድረግ መመልከት ነው። ኪታቦቹን ግን ተጠቀም፣ ፏ ብለህ ተጠቀም ኪታቦቹን። እነ ፈትሁል ዓላም ምናምን እዚህ ሸህ ጋር ሲጠቀሙበት ሸኽን እየነገሯቸው ማለት ነው። እዚህ ሸኽ ራጅሒ ሲቀራ ሀታ እንትን ላይ refer ይጠቀሙታል። እንትኑን ፈትሁል ዓላም እየቀሩላቸው መሻይኾች ከኋላ የሚቀሩት ማለት ነው። ሲቀራ ራሱ እዚህ ላይ رجح ብለው في صاحب فتح العلام ብለው ይነግሯቸዋል። ትጠቀማለህ፣ ያውቁታል። ይህንን እንትን አትበሉ፣ አትዝለሉ። በዚህ ያለውን ነገር እና የየሕያ አልሐጁሪ መንጋ ነገረኝ ብለህ ሰው ላይ እንዳትወጡ እንዳትደነፉ። እንደ በጣም ነው የተዛዘብ ነው ሲጠና ማለት ነው። እብነ ሒዛም የሰሊም አልሂላኒን ያክል ጥፋት ኖሮበት አይደለም፣ ግን እነሱ ጋር ከተስማማህ ይሰትሩልሃል ሁሉን ነገር። እንከንህም እንከን አይደለም አይታይም፣ በቃ ይሸፍኑብሃል። ለዚህ ነው እነዚህ አህሉ ሸገብ ነው ያላቸው፣ ረባሾች ናቸው፣ በጥባጭ ማህበረሰብ ነው ያላቸው። በዚህ ነው ለቋቸው ይሄ እነዚህ ጋር እንደው ሲግማማ ይኖራል እንዴ? ሲግማማ ይኖር መንሃጅ ቢጠፋ ይሄ አልሐጁሪ ጋር ይኬዳል። በዚህ ሰዓት እያየን ሳናቅ ተሸወድን። ሰው ነን፣ በቃ ሰው ነን። ጀለብያ ለብሰዋል፣ ጠምጥመዋል። አቤት ሶፋቸው፣ አቤት ጀምዕያ ላይ ረድ ሲያደርጉ ወይ ኢኽዋን ላይ የነበራቸው ያን ያናየን። እኛ መጥራት ነው የምንፈልገው ከሕዝብያና አለባበስን መጽዳት ነው የምንፈልገው። ተሸወድን በቃ ውጫቸው እናያየ ነው። ሰው ነን፣ ሰው ነን በቃ።
ስናቃቸው አወቅናቸው። أكذب طائفة أكذب طائفة إلى المنتسبة إلى أهل السنة ናት። እንደው ወደ አህሉ ሱና ጠጋ የምትል፣ የዋሃብያ ዘር ነኝ የምትል አደገኛ ውሸታም ቀጣፊ ቱልቱላ ከፈለጋችሁ የሀጁሪ መንጋ ሲጠና ማለት ነው። ነጭ ነጭ ውሸት ነው የሚዋሹት። ሁለት ሌላ የዱርዬ ስራ ነው የሚሰሩባቸው። ምንም لا يتورعون ولا يخافون الله عز وجل። ረድ ማድረግ ነው። እንደ አሁን ዙልም አትስራ እንላለን። ዙልም እኔ ዙልም እንደነሱ ቃልቻን የሚዞልም لا إله إلا الله። አሁን በሸኽ ረቢዕ ስንት አደረጉት? ያን ሁሉ ወርደውበት፣ ያ ሁሉ ተጽፎበት፣ ራየቱል ፊትና ቢየዲህ ነው ተብሎ ስንት ነገር አድርገው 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 አሁን ሊሞት ሲል እንደ ጠላቸው ሞተ እንዳይባልና ያ እሱ ረድ ያደረገባቸው እንዲነሳላቸው የተለያየ ነገር አገጣጥሞ ምን ብለው ምን ብለው ምን ብለው ከኋላ እኮ ስንት ነገር ይባላል። ያንን አምጥተው ጀብ አሉት ለማህበረሰቡ፣ አሩቀ ሸርዕያ አሏት። እሰይ፣ ስለዚህ የእነሱ ረዳቸው ምናቸው የሚያዝ አይደለም። ለራስህ አጣራ ነው የምልህ። ለራስህ እስካየንበት ድረስ እስካየንበት ልክ ነው የምንናገረው። መጥፎ ነገር ሲመጣ፣ አደገኛ ነገር ከሱ ሲሰብት ሲረጋገጥ፣ አደጋ ነገር ካለ ሙኻለፋ መረጃ ያለ መረጃህን ማስቀመጥ ነው። ይሄ ነው፣ እንደዚህ ነው፣ እንደዚህ ነው። ማንንም ይሁን ማን ተዓሱብ የለንም እኛ። አጭሩ የምነግራችሁ ለማንም لا نتعصب لأحد إلا لرسول الله صلى الله عليه وسلم። ከዚህ ውጭ ባለ እብነ ሒዛምን ቀጥቅጥ አልቀጠቅጥም። ምንድን ነው የምቀጠቅጠው? ይኸው አህለል ቢድዕ እንትን አለ። ራስ መቼ አህሉ ሱና ነህና እሱን አህለል ቢድዕ ትላለህ? የእብነ ሒዛምን ያክል ዓቂዳችሁ እንኳ አልተስተካከለም እኮ። እዚህ መስአላ ላይ እንኳ እንደ አይታችሁ ከሆነ በድምፅም በእንትንም ሙአኸዛ የተለያየ ሙአኸዛ ቢኖርበትም መስአላው ላይ ራሱ ፎ ያለ ነው። ታዲያ አንተየ ዓቂዳው ላይ የተበላሸ አቡ ቢላል ሲነሳ ሐፊዞሁላህ ልትል፣ ዓቂዳው ላይ የተስተካከለ የሆነች የመንሃጅ ነጥብ አለችበት ብለህ እሱ ሲነሳ ሐፊዞሁላህ ላትል ጀባ እኮ ነው ይሄ። ይሄ እኮ እልህ ነው። ይሄ የወኔ ስራ ነው እንጂ አለበለዚያ ሌላ አግኝተውበት አይደለም። የሚሰጡንም ነገር የላቸው። አልሐምዱሊላህ። ስለዚህ ነጥቦችን እያስተካከል እንጂ አለበለዚያ ለእብነ ሒዛም ወላ አብድራህማን አልዓደኒ ወላ አብደልዓዚዝ አልቡራዒ ትክክል መረጃ ካላችሁና ችግር አለባቸው ካላችሁ ያላችሁን ነገር ይዛችሁ ማስኬድ ነው። እኔ በዚህ ምን አጨቃጨቀን? በሰው አንጨቃጨቅም። ነገር ግን እሱ ጋር የማቀው ደህንነትን ነው። በዚህ በኩል በዓቂዳ በኩል ደህና ፈቂህ ነው። በቃ ይሄ ነው። በደንብ ማንም ይቀራር ያደርጋል። ይሄ ነው። እነ መሐመድ አልኢማምን ለምን መድሕ አደረገ በሚለው በኩል የሚነሱ ጥያቄዎች ሙአኸዛ የሚያዝባቸው ይያዝበታል። ከዚህ ሁሉ ደግሞ ኪታቦቹን ዝም ብላችሁ ትጠቀማላችሁ። በቃ ችግር የለም። ቅራበት። والله أعلم። السلام عليكم ورحمة الله وبركاته። بارك الله فيكم።